የአማራ ክልል ተወላጆች፣ ከአማራ ክልል የተለያዩ ማህበረሰቦች፣ በተለይም የባህር ዳር ከተማ ነዋሪዎች፣ አጠቃላይ ኢትዮጵያ ያለችበት የምጥ፣ የችግር፣ የፍራቻ፣ የጭንቀት ጊዜ በሰላም
እንደ ህዝብ ዝም ብሎ ይህን አስተያየት ለመስጠት ለመቀበል ጣና ታሟል ብሏል ዘፋኞቹ። እርስዎም መቼም ሳያዩት እናማለን። በተለይ በሚኒስተር ደረጃ የተዋቀረ የአየር ንብረትና የአካባቢ ለውጥ ሚኒስተር የሚባል አለ። መግለጫ ሲሰጥ አይተን አናውቅም። መድረክም ሲያመቻች አይተን አናውቅም። ጣና ከባህር ዳር አልፎ፣ ከጎንደር አልፎ፣ ከአማራ ክልል አልፎ የአፍሪካ በሆነበት time እዚህ ላይ ትኩረት እንዲሰጥ እንፈልጋለን። እንግዲህ ዛሬ መኪና መረጃ የለኝም። እንደ አባይን ድልድይ አልፈውታል።
የክልል የግብር አጣጣል ፍትሐዊነት ይጎለዋል። እናም በክልላችን መካከል ያለው የግብር አጣጣል ስርዓት ውስንነት ይጎለዋል። ለምሳሌ ክልላችን ከፍተኛ ግብር ከፋይ ሲሆን ተጠቃሚነቱ አይደለም። ይህ እንዴት ይታያል? የፋይናንስ ተቋማችን የብድር ስርዓት እጅግ የጠበቀና አሳሪ በመሆኑ ዜጎችን ለስራ አበረታች አይደለም ወይም ደረጃ አይደለም። ይህን የእርስዎ መንግስት እንዴት ያየዋል? የፌዴራል እና የክልል የግብር አጣጣል ተነስቷል። ከዚህ ፋብሪካ፣ መንገድ ደረጃውን የጠበቀ ሆስፒታል እና ሪፈራል ሆስፒታል እንዲገነባልን እንፈልጋለን። በከተማችን በባህር ዳርና ሌሎች አካባቢዎች ያለሙ አካባቢዎች እንዲለሙ እንጠይቃለን። ዲሞክራሲያችን እንዲያብብ የእርስዎ ሚና እጅግ ከፍተኛ ነውና እንደሚያሳኩት እርግጠኛ በመሆንና በኩራት መንገር ወይም መናገር እችላለሁ። የስብሰባና የግምገማ ጊዜያችን አልቆ የትግበራ ጊዜ እንዲሆን እንጠይቃለን። በመጨረሻ እኛ ወጣቶች ከአባቶቻችንና ከመንግስት ጋር ሆነን ኢትዮጵያን የገነት ፍሬ እንድታፈራ ማድረግ ይጠበቅብናል እና ወጣቶችና አባቶች ኢትዮጵያን አበልጽጎ መጠቀም ከእግዚአብሔር የተሰጠው ነውና በጋራ አበልጽገናት አልምተናት ተጠቃሚ እንድንሆን ለወጣቶች፣ ለእኔ መሰል ወጣቶች ማስተላለፍ እፈልጋለሁ። እኛ ወጣቶች፣ አባቶች እንዲሁም የኢትዮጵያ መንግስት ከሌሎች ሀገራትም ጋር ስምምነት ፈጥረን እንደዚሁም ደግሞ ከሌሎች የኢትዮጵያ ወንድሞቻችን ጋር ስምምነት ፈጥረን የመኖር እሴታችን ልናዳብር ይገባል። የዓለም ሕዝብ የኛ ወንድም ነው። ምክንያቱም እኛ የሰው ዘር መገኛ ስለሆን። አመሰግናለሁ።
እሺ፣ እናመሰግናለን። በዚህ በኩል በዛኛው ሁለት፣ በዚህ ሁለት እያለ እኔ ስነግርህ ነው የምሰጠው።
ቢስሚላህ ራህማን ራሂም። ወንድሞቻችን ወገኖቻችን እንደምን አረፈዳችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢትዮጵያ የምትባለው እንግዲህ ሀገራችን የሁላችንም ሀገር ናት። ዓለምን ሳይሆን የዓለምን ፈጣሪ ያስደነቀች ኢትዮጵያ ናት ኢንሻአላህ። ስለዚህም ወደ ኋላ መለስ ብለን ስንመለከት ወደ እስልምናው እንኳ ታሪክ ብንሄድ የራሷን ዜጎች ችግር ሳይሆን የውጭ ሰዎችን ችግር የምትፈታ አገር ነበረች ኢትዮጵያ። እነዚህ መሰረታዊ ነገሮች ናቸው፣ ሁሉም ያውቃቸዋል። ሌላው ደግሞ ከውጭ ያለው ሀገር ያው የሰው መገኛ እንደመሆኑ በታሪክም ያው በሚታየው በሁሉ ነገር ኢትዮጵያን የአባይ መፍለቂያም እንደመሆኗ የጀነት በር አድርገው የሚያዋትም አሉ። ከውጭ ሀገር ወደ ሀገራችን የሚመጡትም በተለያየ ሁኔታ ለኢንቨስትመንት ሆነም ለመጎብኘትም ሆነም ሃይማኖታቸው የተለያየ ቢሆንም መጀመሪያ ስለኛ አንብበው ነው የሚወጡት። Background ያላቸው እኛ የምንሰጣቸውን ብቻ ይቀበሉ እና ስለዚህ ሁሉንም አይተው ሲመጡ እዚህ እነሱ እኛ የምንላቸውንም ይቀበላሉ። ግን እነሱ background ያላቸው ስለ ኢትዮጵያ understanding አላቸው። እና እኔ እንደ ኢትዮጵያ ሙስሊም እኛ ችግር ብቻ አይደለም፣ የሀገራችን ችግር ነው። እንደገናም ብሎም ደግሞ የታሪክ ተወቃሽ ሊያስደርገን የሚችልና ሌሎች የሚታዘቡ የሚያስደርግ ነገር ነው። በሚመጡበት ጊዜና እንግዲህ ሀገራችን ላይ ገጽታውን ያነቡታል፣ ያውታል። በከተማችን ያልፋሉ፣ በሆቴሎች ይሄዳሉ፣ በመስጊዶች ይሄዳሉ፣ ቤተክርስቲያኖች ይሄዳሉ። ያንን ነገር እነሱ compare ያደርጋሉ፣ ያነጻጽራሉ። ስለዚህ ብዙ ጎደሎዎች ስላሉ አልዘረዝራቸውም። እዛው ኃላፊነት የተሰጣቸው ወንድሞቻችን ዘርዝረው ያቀርቧቸዋል። ግን ብዙ ችግር እንዳለ እኛ ሙስሊሞች በዛ አጋጣሚ ለማስታወስ ፈልጌ ነው። የተከበሩ ጠቅላይ ሚኒስትራችንና የክልላችን ባለስልጣኖች ወንድሞቻችን ባላችሁበት በአንደበት ልናገር ብዬ ነው። ለምሳሌ ብንወስድ ለምሳሌ የዒድ ሶላት መስገጃ የለንም። አንድ የውጭ ሀገር ቱሪስት ቢመጣ ይህንኛውን ተመልክቶ የሙስሊሞቹ ከሌለ የጥያቄ ምልክት ነው የሚሆነው። ስለዚህ ያኔ የኛ የናንተ የሚባል የለም። ሁላችንም ኢትዮጵያውያን ነን። ኢትዮጵያን የሚጠቅም ነገር ካለ አድሎ በደንብ ተደርጎ መሰራት አለበት የሚለውን ለማቅረብ ነው። አመሰግናለሁ። ሰላም አለይኩም።
በቅድሚያ እድል ስለተሰጠኝ አመሰግናለሁ። በዛሬው ዕለት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እኛን ለማወያየት ወደዚህ ስለመጡ በሴቶች ስም ከባድ ልባዊ ደስታ ይሰማኛል። ስሜ መማር ሄኖ እባላለሁ። የመጣሁት ከጥቃቅንና አነስተኛ ኢንተርፕራይዝ ነው። እኛ ጥቃቅንና አነስተኞች የዛሬ ዓመት 2009 ላይ ተደራጅተን ሴቶች ምንም አይነት ስራ አይበግረንም ከወንዶች እኩል ነን ብለን ቡልኬት እያመረትን እንገኛለን። ይሁን እንጂ እስካሁን ድረስ ብድራችን እየከፈል በጥሩ ሁኔታ እንገኛለን። አሁን ግን ሀገሪቱ ታማለች፣ ከባድ ችግር ደርሶባታል። ምንም አይነት የንግድ እንቅስቃሴ ስለሌለ፣ ሲሚንቶ ከሌለ ቡልኬት አይኖርም። ቤት ሰሪ ከሌለ ብረት የለም። ብረት ከተወደደ ቡልኬት ማምረት አንችልም። ሁሉም የተያያዘ ስለሆነ ስራችን አሁን ላይ አቁመናል። ስለዚህ አሁን የምጠይቀው ጥያቄ ምንድነው? ዋነኛ ጥያቄ በተለያዩ መድረኮች ሴቶችና ወጣቶችን እናበረታታለን እየተባለ በሚዲያ ነው የምሰማው፣ በሬዲዮ ነው። ትክክለኛው ግን ታች ወርዷል ሲባል የለም። ባለፈው ለስብሰባ ተሰብስበን ነበር። የማህበራት አንድ ጥናት ሲያቀርቡ ምን አሉ? ኢህአዴግ ደርግን ለመጣል 17 ዓመት ፈጀበት። ሴቶችና ወጣቶች ላይ ለመስራት ግን 27 ዓመት ነው የፈጀበት። ስለዚህ ካልተሰራ ውጤታማ ልንሆን አንችልም። ሌላው የማነሳው ጥያቄ ባለፈው ብዙ ወጣቶች ወንድሞቻችንን አባቶቻችንን ብዙዎችን ነገር ያስጨረሰው የድንበር ጥያቄ ነው፣ የወልቃይት ጥያቄ ነው። ለምሳሌ በጎንደር በወሎ ያሉ አዋሳኝ ቦታዎች ሸፍነናቸው ብናልፍ አይቀርም። የባለፈው ድንጋይ ሩሮ ዛሬ ድንጋይ ያወረወረ እጅ ነው ለክቡር ጠቅላይ ሚኒስትር ያጨበጨበ። ትናንትና ድንጋይ የወረወረው እጅ ለክቡር ጠቅላይ ሚኒስተሩ ግን ዛሬ ቃሉን ቀይሮ አጨብጭቧል። ለምን? ከእግዚአብሔር የተሰጡ ስለሆነ ነው። ለኛ የመጣ መሪ ስለሆነ ነው። ይሄ ነገር ለወደፊት እንደገና በሴቶች አሁን የምጠይቀው የመንግስት ሰራተኛ ሴቶችን ነው መናገር የምፈልገው። መንግስት ሰራተኛ ሴቶች የወሊድ ጊዜያቸው 4 ወር ነው ተባለ፣ ከፓርላማ ጸድቋል። እዚህ ግን የለም። ለምን?
ጠይቀናል። ሌላ ቦታ እንደውም ባህር ዳር ዩኒቨርሲቲ እየተገበረው ነው፣ ሌላው ሴክተር መስሪያ ቤት ግን አልተገበረውም ተብሏል። ይሄ ሁሉ information አለ። እንደገና ባህር ዳር ከተማ ክልል ከተማ እንደመሆኗ ውቢቱ ሀገር ሁሉም ከየቦታው ከየወረዳው እየመጣ እየሰራ ሀብታሙም ድሃውም እንደፈለገው ፈንጭቶ የሚኖርባት ሀገር ማናት? ባህር ዳር ናት። ባህር ዳር ከተማን የመሰለ ሀገር የወጣቶች መዝናኛ አለ ወይ ሲባል የለም። የእኔ ልጅ የት እንደሚውል ያሳስበኛል። ነገ ልጆች አድገው የት ቦታ ነው የሚዝናኑት? የስፖርቱስ ሁኔታ በምን አይነት ሁኔታ ነው ህፃናቶችን በስፖርት አንጸን የተሻለ ታሪካዊ ልጆች የምናደርጋቸው? ዛሬ ሰው ማለት ነው ምንም ነገር ኑሮ ፖለቲካ ሆኗል። ጤፍ ይወደድ ምንም አይመስለውም። በርበሬ ይወደድ ቸካ አያደርገውም። አሁን ትልቁ ነገር ምንድነው? ስለ አንዲት ሀገር ነገ ልጆቻችን ምን ጠባሳ ነው ይዘው የሚሄዱ? ዶክተር አብይ አህመድ የተናገሩትን መቼም አልረሳውም። ልጄም ትንሹ ልጄ እየዋራው ነው ያለ። አንድነትን፣ ፍቅርን፣ ሰላምን እየሰበኩ ነው። ሁላችንም እየሰበክ ይችን የታመመች ኢትዮጵያን አንድ እናርጋት። በሴቶችና በወጣቶች ስም እለምናችኋለሁ። አመሰግናለሁ።
ጎበዝ።
አመሰግናለሁ። መላከ ሰላም ኤፍሬም ሙሉ ዓለም የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ፣ የአማራ ክልል የሃይማኖት ተቋማት ጉባኤ ቦርድ ሰብሳቢ። ይህች ዕለት የተባረከች፣ የተቀደሰች፣ የተለየች ቀን ናት። ሁላችንም በየዓመቱ ልናከብራት የሚገባን ቀን ናት ብዬ አስባለሁ። ምክንያቱም የኢትዮጵያ ሕዝብ አንጀቱ በሳሳበት፣ ረሃብ በገባበት፣ ረሃብ ሲባል የእህል ችግር ሳይሆን እህል ቢጠፋ ሰው ከክልል ክልል ሂዶ አንድ ኢትዮጵያ ስለሆነች እህል ባለበት ገብይቶ ይዞ መጥቶ ረሃቡን ሊያበርድ ይችላል። ዛሬ ግን የኢትዮጵያ ረሃብ የሆነው የሰው ማጣት ነው። ሰው ባጣንበት ሰዓት፣ ተስፋ ልንቆርጥ ትንሽ በቀረንበት ሰዓት ክቡር ጠቅላይ ሚኒስትራችን በእግዚአብሔር ምርጫ በሕዝብ ምርጫ ተመርጠው እኛንም ዛሬ በመጎብኘቶ ትልቅ ተስፋ ስላለን ይቺ ቀን የተባረከች ናት ያልኩ ለዚያ ነው። የሰው ችግር ገበያ ላይ የሚገኝ አይደለም። የሰው ችግር ሰውን መርጦ ለሹመት የሚያበቃ እግዚአብሔር ነው፣ ፈጣሪ ነው። ሰውም ያንን ተከትሎ ለተሾመው ሰው ተገዢ እንዲሆን ሁሉም የሃይማኖት ተቋማት ጉባኤ ይተባበራሉ። ለተሾመ ሰው ተገዙ ብሎ መጽሐፉ ስለሚያዝ ሃይማኖታዊ ድጋፍም ስላለው በእውነቱ ዛሬ ረሃባችን ተወግዶ ጠግበናል ማለት ይቻላል። ክቡር ጠቅላይ ሚኒስትር፣ እኔ ስለ ሌሎች ጥያቄዎች የማቀርበው ነገር የለኝም። ምናልባት ችግሮቹ ሰፋ ያሉ ቢሆኑም በምንወዳቸው በምናከብራቸው በክልላችን ርዕሰ መስተዳድር በአቶ ገዱ አንዳርጋቸው እና በከተማችን ከንቲባ በአቶ አየነው እያቀረብነ ችግራችንን እንደምንፈታ ተስፋ አደርጋለሁ። ከዚያም ያልፉ ከሆነም በእነሱ በኩል ለእርስዎ እንደሚደርስ ይገባኛል። ሀገራችን የሰው ረሃብ አላት ስንል ዛሬ ረሃባችን ተወግዶ ሁላችንም አይን አይን የምናየው ሰው በመካከላችን በመገኘቱ ደግሜ ደጋግሜ ይህች ቀን የተከበረች ናት ብዬ አስባለሁ።
ከዚህ በተረፈ ስለ ኢትዮጵያ አንድነት በእውነት ሁሉም ሰው በሚያውቀው የጥንቱን ታሪክ አይደለም፣ ትናንትና በ91 ዓመተ ምህረት ያልሆነ ያልተረጋገጠ ዓላማ ይዘው ድንበር ጥሰው ሲገቡ ይቺ ሀገር ተለያይታለች፣ ይቺ ሀገር አንድነቷ ተለያይቷል በሚል እሳቤ እንደነበረ ሁላችንም እናውቃለን። ከጾረና እስከ ሽራሮ ድረስ 85 ኪሎ ሜትር underground ተቆፍሮ ስንደፈር ሀገሯ ተለያይታለች በሚል ነው ጠላት ያን ያህል የተዳፈረ። ነገር ግን የኢትዮጵያ ሕዝብ ሽማግሌው እንደ ሽምግልናው ልጁን እየመከረ፣ እናት በሶ እያዘጋጀች 7 ቀን ባልወሰደ ጊዜ ውስጥ የኢትዮጵያ የወጣቶች ክንድ ተባብሮ ያስወገደው መሆኑን የተከላከለው መሆኑን እኔ በአካል ተገኝቼ በፀሐይ ግባት ዘመቻ ላይ አረጋግጫለሁ። ስለዚህ አንድ ነን። አንድነታችን ምንም የሚባል አይደለም። ሰዎች እንደሚሉት አይደለም። የኢትዮጵያ ሕዝብ እዚያ ላይ የክልል እገሌ ነው ብሎ የቀረ ሕዝብ የለም። በቃ ዳር ድንበሩ በሚደፈርበት ሰዓት ሕዝቡ አንድ ነው፣ ሁሉም አንድ ነው። ነገር ግን ዛሬ በተለያየ ምክንያት በስራ ምክንያት ክልል ዞን ይባል እንጂ አንዲት ኢትዮጵያ የሚለውን ነገር ስያሜ በደንብ ለኢትዮጵያ ሕዝብ ተበስሮ ለወጣቱም ተነግሮ አንድ ብንሆን ሁላችንም ብንተባበር ይህችን ሀገር ወደ ነበረችበት የስልጣኔ አማ ማድረስ እንችላለን ብዬ አስባለሁ። ስለዚህ እንኳን የባህር ዳር እና የአካባቢዋ እንዲሁም የክልሉ ሕዝብ እኒህን ታላቅ ክቡር ጠቅላይ ሚኒስትር በዓይናችን በማየታችን እንኳን ደስ አለን እንላለን። ከዚህ በተረፈ ማሳሰቢያ የምሰጠው ክቡር ጠቅላይ ሚኒስትር በየክልሉ ሂደው ህዝቡን እንዳነጋገሩ እንዳወያዩ ሁሉ በአጠቃላይ ደግሞ ከየክልሎች የሃይማኖት ተቋማት አባቶች፣ የሀገር ሽማግሌዎች፣ ሴቶች፣ ወጣቶች እንዲሁ ተውጣጥተው አንድ መድረክ ተፈጥሮ አንድነታችንን በሚገልጽ ሁኔታ ተነጋግረን ተስማምተን ወደ ልማት ወደ ሰላም ብንገባ ደስ ይለኛል። አመሰግናለሁ።
ከላይ
በክቡር ጠቅላይ ሚኒስተር ፊት ይሄን እድል በማግኘቴ በጣም አመሰግናለሁ። እንኳን ደህና መጡልን። ፊት ለፊት ተገናኝተን ያለንን ችግር ለማወያየቱም ደስ ሊላችሁ ይገባል። ጊዜ ባላለው ከጣና ክፍለ ከተማ ነው የመጣሁት። በመጀመሪያ ልጠይቅ የምፈልገው ነገር ምንድን ነው? በጠቅላይ ሚኒስተሩን ለማመስገን የምፈልገው በሚኒስተር ደረጃ አምስት የሴት ሚኒስተሮች በማስቀመጥ ሴቶች ደስ ሊላችሁ ይገባል። ታይቶ ተደርጎ የማይታወቅ እስካሁን ካለው መንግስት ሁሉ የሴት ሚኒስተሮች አምስት ብዛት ተቀምጦም አያቅም፣ ተደርጎም አያቅም። ይሄ ለሴቶችም ሆነ ለማንኛውም ደስ ሊል ይገባል። በመቀጠል የወልቃይት ማንነት ጉዳይ እንደ በህግ አግባብ ይፈታል ሲሉ ትናንትና በቲቪ የተከታተልኩት አለ። ጎንደር ላይም ተጠይቆ ጥያቄው ተነስቶ ይሄ ለብዙ ኢትዮጵያዊ ህዝብ፣ አማራ ክልል ህዝብ የተዋጠለት አይመስለኝም። እንደኔ ክቡር ጠቅላይ ሚኒስትር ሊያሰምሩበት ይገባል። እንደ ዜጋ እንደ ኢትዮጵያዊነት የመታወቂያም ጉዳይ ሆነ የብሔር ብሔረሰብ የሚለውን አንድ ኢትዮጵያዊ የሚል፣ በአንድ ኢትዮጵያዊ በመታወቂያም በምንም አንድ ኢትዮጵያዊ የሚል መታወቂያ፣ በብሔር መከፋፈል የትግራይ ሕዝብ፣ የጎንደር፣ የወሎ፣ የጎጃም፣ የኦሮሞ ባንባባል አንድ ከአንድ እናት አብራክ የተፈጠርን ስለሆነ በአንድ ኢትዮጵያዊ ዜግነት ቢጠራ ደስ ይለኛል። ለእኔ ለሁሉም ሕዝብ ይመቸዋል። ከዚህ በፊት የነበረውን የመተራረድ፣ የመጨራረስ፣ የእርስ በርስ የመፋጀት፣ ቅማንት፣ አማራ ምናምን እየተባለ የመፋጀት፣ እህት ከወንድሙ ተጋብቶ ምን ብሎ ትግራይ ምናምን እየተባለ የመጣው፣ ያለቁት ወጣቶቻችን፣ ያለቁት ወንድሞቻችን የኛ እህቶች ናቸው፣ የኛ ወንድሞች ናቸው፣ የኛ ልጆች ናቸው ያለቁት። ይሄ መከፋፈል፣ ይሄ የብሔር መከፋፈል ከመጣ ወዲህ ነው። ይሄ ክፍፍልና እንትን ከመጣ ወዲህ ነው እርስ በርስ የመጣላት፣ የተጋባው መፋታት፣ የተጋባው የተዋለደው መለያየት የመጣው ይሄ ልዩነት ስላለ ነው። አንድ ደስ ያለኝ ነገር ቢኖር አይደለም የኢትዮጵያንና የወልቃይትን የኤርትራን ሕዝብ ይቅርታ ጠይቀን ወደዚህ እናመጣለን በማለትዎት በጣም ደስ ብሎኛል። ሆኖም ይሄ ነገር በቶሎ ተግባራዊ ሊሆን ይገባል። ነገም ዛሬም በየቦታው ይሄን ብናወራ ኧረ ወሬ በዛ እየተባለ ነው። እንዲህ እንዲባል የለበትም። ቶሎ ወደ ስራ መግባት አለብን። በድጋሚ ደግሞ የወጣቱ ትውልድ አማራ ክልል ላይ ምንድነው እየተሰራ ያለው? ምንድነው እየተደረገ ያለው? ኮንቲነር ተሰጥቷል። ሰሞኑን ለወጣቱ መደለያ ኮንቲነር ለሶስት ለሁለት ተሰጥቷል። ግን እውን ይሰሩበታል ወይ? እነዚህ ወጣቶች ከራሴ ልጆች ጀምሮ ይሰሩበታል ወይ? ምን አቋም ኑሯቸው፣ ምን ልምድ ኑሯቸው ነው የሚሰሩበት? ኢንቨስተር ፋብሪካዎች እንደ ቢስማር እንደ ጥሬ ዕቃው እኮ ለሌላ ክልል የሚሄድ እኮ ከዚህ ተነስቶ ነው። ጥሬ ዕቃው እየተነሳ የሚሄደው እዚህ ነው። ቦታ ጠፍቶ ነው። ለፋብሪካው ለኢንዱስትሪው ማቆሚያ የሚሆን ቦታ ጠፍቶ ነው ወይ? አማራ ክልል ቦታ የለም። ለወጣቱ ክፍል በሙሉ ለጫት ሆነዋል። ይሄ ምንድነው? ትውልድ ገዳይ ነው። ነገ አገር ተረካቢ ወጣቱ እየጀዘበ ስንት ምሁሮች፣ ስንት fast የሆነ ጭንቅላት ያላቸው የዩኒቨርሲቲ ተማሪዎች፣ ማስተሮች ጀዝበው አብደው መጠው እየወደቁ ነው ያሉ። በተለይ በአማራ ክልል። ሌላ ክልል ብንሄድ፣ እንደ ትግራይ ክልል ብንሄድ በኮንትሮባንድ ነው ጫት የሚገባው። እዚህ ግን በይፋ ይቃማል። በይፋ ሺሻ ቤቶች ተከፍተው ይሰራል። እየተሰራ ነው። ይሄ መቆም አለበት። ይሄንን ለዚህ ደግሞ መፍትሄው ምንድነው? ፋብሪካና ኢንዱስትሪ አማራ ክልል ላይ በአካባቢው መትከል ነው፣ ማቆም ነው። የአንድ ፋብሪካ ያለን ጎንደር የዳሽን ቢራ ፋብሪካ 55 ወጣቶች ተቋቋሙ፣ ተደራጁ ተባለ። እነዚህ 55 ወጣቶች ይሁን ይስሩ፣ ለጊዜው እንትን ከሚሉ ከሚቦዝኑ ይስሩ። ከሰሩ ያ መጠጥ 55ቱም ጠቅላላ ጠጭ ነው። በቃ እኔ ከእውነቴ ነው የምናገረው፣ የተሰማኝን ነው የምናገረው። ጎንደር ዳሽን ፋብሪካ አለ፣ ከዛም ወዛደሮች አሉ። ቢራው እንዳይወድቅ እንዳይጠጣ ምን እንዳይል የሆነ ምንድን ነው በዛሬ 2 ዓመት ላይ በነበረው ቀውስ ወጣቱ በመጠጥ፣ በጫት፣ በሺሻ ቤት ያን እያደረገ ሂዶ እየተገፋ ሂዶ እንደ እሳት ተማግዶ የሞተ፣ እንደ እሳት ተማግዶ አንዱ ሲወድቅ አንዱ ላይ እየተጣለ ልጄም ነበረ፣ አብሮ ነበረ ልጄም። ይሄን ሁሉ ያደረገው ምንድን ነው? ከሱሰኝነት የተነሳ ራሱን ወደ ስራ ባለመወጠር የተነሳ ነው። የተቋቋሙ ፋብሪካዎች ስለሌሉ ጥሬ ዕቃው እየተነሳ የሚሄድ ከአማራ ክልል ነው ለሁሉም።
እና የተከበሩ ጠቅላይ ሚኒስተር፣ ትውልድ ሙቷል። ይሄንን ቃልዎትን ይሄንን ጥሩ ሀሳቦትን በአስቸኳይ ወደ ተግባር ይፈጽሙልን፣ ወደ ተግባር ይግቡልን። በተጨማሪ ደግሞ ገበያ ሙቷል፣ የለም። የግብር ጫና ግን በሁላችንም ተጭኗል። ሁላችሁም ታውቃላችሁ፣ ትኖራላችሁ። ነጋዴ ማህበረሰቦችም ባልሰራንበትም ተጥሎብናል። ከፍለናልም እየከፈልን ነው። ስራ ግን የለም። ለዚህም የስራ እንትኖች መሞት፣ የዋጋ ንረት፣ አሁን ብረት ያለበት ዋጋ 180 ብር ሲሸጥ የነበረ ብረት በተመረተበት አገር በዚሁ የሚገባው ከመቀሌ ከትግራይ ነው የሚባል፣ በዚሁም ይመጣል፣ የውጭም ይመጣል። ግን 700 እና 900 ብር መግባት ማለት ምን ማለት ነው? ምን እየተሰራ ነው ያለ? በዚህ ላይ ከቀን ሰራተኛ ጀምሮ ነጋዴ፣ ቆሎ ሻጭ፣ ምን ምን ግንባታው የለም፣ ስራው የለም፣ ሲሚንቶ ውድ ነው፣ ብረቱ ውድ ነው፣ ቢስማሩ ውድ ነው። ከቀን ሰራተኛ ጀምሮ ቦዘኔ ሆኗል። የአማራው ክፍል ህዝብ ቦዘኔ ሆኗል። በቃ በልቶ ማደር አልቻለም። በልቶ ማደር አልቻለም። ቤት ተከራይቶ የሚሰራ አለ፣ ግሮሰሪ ያለው፣ ሆቴል ያለው፣ ምን ያለው ምንድን ነው የሚከፍለው ካልሰራ? ነጋዴው ከቀን ሰራተኛው ጀምሮ የብረት ንረት፣ የሲሚንቶ ንረት፣ የአጠቃላይ የማቴሪያል ንረት በዶላር ችግር ምክንያት ጣራ ነክተዋል። እነዚህን ነገሮች እንዴት ይታያሉ? በኃይለኛው ሊሰመርበት ይገባል። በቃ ወጣቱን ግን አደራ የምለው ወጣቱ ሙቷል። ወጣቱን ከሞት ያድኑት። በቃ ጨርሻለሁ። አመሰግናለሁ።
ነጭ ልብስ የለበሱ መብራቷ እመጣለሁ ወደዚህ።
መጀመሪያ ይህን ዕድል በማግኘቴ አመሰግናለሁ። የተከበሩ ጠቅላይ ሚኒስትር፣ ዛሬ በዚህ መድረክ ተገኝቼ እርስዎ ምናልባት የሚያውቁት ግን በቅንጭብ የሚያውቁትን ጠቅለል ያለ የዚህን ክልል ምስል የሚያሳይ መሰረታዊ ነገሮችን ለመናገር እፈልጋለሁ። ትዕግስትና ጊዜ እፈልጋለሁ። እርስዎ እንዳሉት አንዲት ኢትዮጵያን ለመመስረት የመጀመሪያውም ሆነ የመነሻው አገር አማራ ነው። አማራነት ኢትዮጵያዊነት፣ ኢትዮጵያዊነት አማራነት ነው። ከዚህ የተለየ ሌላ ስሜት ያለው ህዝብ እዚህ ውስጥ የለም። በእኔ እይታ መነሻዬ ኢትዮጵያዊነት ሆኖ ግን መድረሻዬ አሁን የረገጥኩት መሬት፣ የምኖርበት መሬት፣ ልጆችን የማሳድግበት መሬት መበደሉን ለማሳየት እፈልጋለሁ። የመጀመሪያው እንቅስቃሴ ከ1983 ይጀምራል። በ1983 ኢህአዴግ ኢትዮጵያን ሲቆጣጠር የመጀመሪያ ዘመቻ ያካሄደው በአማራ ክልል ላይ የሚገኙ መሰረታዊ የተባሉ ጉዳዮችን በሙሉ አንስቶ መውሰድ ነው። ይሄ ተደረገ። ምናልባት እርስዎ ያኔ ልጅ ኖት፣ እኔ ያኔ ወታደር ነኝ። ስለዚህ መሰረታዊ ችግሩን እንረዳ ነበር። ከደብረ ማርቆስ፣ ከብር ሸለቆ፣ ከባህር ዳር የተነሱ የሀገሪቱ ንብረቶች አገር ይቁጠረው የሞተውን ህዝብም እርስዎ ያውቃሉ፣ አንብበውም ይሆናል። ቀጥሎ የሆነውን ደግሞ እንንገሮት። ቀጥሎ ደግሞ ኢትዮጵያ በክልል ስትደራጅ ክልላችን እንደሚያውቁት ጎጃም ከአባይ እስከ አባይ ነው። እኔም አውቆ ስወለድም እርስዎም እንደሚያውቁት ጎጃም የሚባለው ስያሜ ከአባይ እስከ አባይ ነው። መተከል 47% ነው የጎጃም አካል፣ ግን ተወሰደ። ምንም አላለም። ተወሰደ ብለንም አልተቆረቆርንም። ምክንያቱም ኢትዮጵያ የሚለው ውስጣዊ ስሜታችን ዛሬም አለ፣ ነገም ይኖራል፣ ትላንትም ነበረ። ነገር ግን ቅሬታችን ከየት ከምን መነጨ መሰለዎት? መተከል ከተወሰደ በኋላ መተከል ላይ ያሰፈርናቸው በደርግ ዘመን የሰፈሩ የወሎ፣ የሌላው ማህበረሰብ ሰዎች ከዚያ ክልል እንዲፈናቀሉ እየተደረገ፣ የጎጃም ሰዎች በህይወት እንዳይኖሩ እየተደረገ፣ ንብረታቸው እየተዘረፈ ዛሬ ከ5 ሚሊዮን ህዝብ በላይ አማራ የሚባለው ጠፍቷል። ይሄንን እንዲያውቁ እንፈልጋለን። ይሄንንም ታገስ ምንም አላልንም። አሁንም ድረስ የአማራ ክልል ህዝብ እና እኔን ጨምሮ ማለት ነው፣ የአማራ ክልልና ህዝብ እኔን ጨምሮ አንገቱን ደፍቶ የሚያየውና የሚተክዝበት አንድ መሰረታዊ ችግር አለው። ክልሉ 7 አጠቃላይና ሰፊ የሚባሉ ወንዞች አሉት። ይገርመውታል። አንዱም ወንዝ ግን ለክልሉ ጠቅሞ አያውቅም። አንዱም ወንዞቹ መብራት ያመነጫሉ፣ ሐይቃችን መብራት ያመነጫል፣ መብራት ግን የለንም። ይሄን ብቻ አይደለም። መብራቱ ጣና ተጠልፎ መብራት ከበራ በኋላ መብራቱ አገር አቀፍ ደረጃ በሚከፋፈልበት መስመር ገባ። እሰየው፣ የኢትዮጵያ ሀብት ነው። ይሄ ቅሬታ አይደለም። ግን ያ መብራት 17 station ሌላ ቦታ ሲተከልና 240 እና ከዚያ በላይ ኢንዱስትሪ ሌላ ቦታ ሲቋቋም አማራ ምን በላው? ምን ያድርግ? እሱንም ዝም አለ። የክልሉ መንግስት፣ እኔ ሊያውቅ ይችላል አላውቅም። የክልሉ መንግስት ባደራጀው የመንግስት መስሪያ ቤቶች የተቀመጡ ባለስልጣናት የአማራን ክልል ጥሬ ሀብት ጥሬ ዕቃ እየጫኑ ፋብሪካ ወደ ተቋቋመበት ሀገር ይልካሉ። ይሄን በማሳየነት ላሳየው። እኔ በ1972 ዓ.ም የአስረኛ ክፍል ተማሪ ነበር። ተማሪ ሆኜ በደርግ ዘመን ደን እንትከል እየተባለ ደን ይተከላል። ደብረ ማርቆስ ላይ የራባ የሚባል ደን ነበረ። ያን ደን የአማራ ደን ኢንተርፕራይዝ የሚባል ድርጅት ቆርጦ ለትግራይ ጫነ። አማራ ደብረ ማርቆስ ምንም ነገር አላተረፈም። ያ የኔ ላብ የኔ ደም ነው፣ የኔ ወገኖች ሀብት ነው። ማርቆስ ላይ አስፋልት ለመስራት ጦርነት ወይም መብራት ለማምጣት ጦርነት ይካሄዳል። ይምጡ። በንግድ ሰበብ የተደራጁ የግብርና ምርት ሰብሳቢዎች የአማራን ክልል ምርት በሙሉ ከገበሬው፣ ይሄን በምልክት ልነግረው እችላለሁ። ያኔ 83 ሻዕቢያ በወረረና አብሮ በመጣ ጊዜ በማይጠቅም ገንዘብ ወይም በማይጠቅም ብር የተጫነውን ያህል አሁን ደግሞ በ forged ይሄን የሚሰራው ግን ጠቅለል አድርጌ ብናገረው system ኡ ነው። ይሄን የሚያከናውነው፣ ይሄን የሚሰራው ግን system ነው። በ system ውስጥ ያስቀመጥናቸው ሰዎች ለራሳቸውና ለራሳቸው ብቻ የኖሩ ሆዳሞች፣ እኛን ጨምሮ ማለት ነው። ለራሳቸውና ለራሳቸው ብቻ የሚያስቡ ምን ልበል ምንዱባኖች ናቸው። ስለዚህ በዚህ መንገድ ውስጥ ዮሐንስ ያለውን የመጽሐፍ ቅዱስ ቃል ልንገሮት። ዮሐንስ ክርስቶስ ሊመጣ ነው ተብሎ ማጥመቅ ይጀምራል እና ወደ መንግስተ ሰማያት ቀርባለችና ወደ ንስሐ ግቡ እያለ ሲሰብክ ያልጠበቃቸው የከሃዲዎች ተሰብስበው ወደ ጥምቀቱ መጡ። እናንተ የእፉኝት ልጆች የመዳን ቀን ማን ነገራችሁ ነው ያላቸው። ዛሬ እዚህ ስገኝ እኔ የመዳን ቀን ነው ብዬ ነው። የመዳን ቀን ነው መስሎኝ እንጂ በብዙ መድረኮች ብዙ ነገር ተነጋግረን በእኔ ላይ ሊደርስ የሚችለውን ሁሉ እየደረሰ አለሁ እኖራለሁ። አንዲት ቀን ብቻ ናት የሚመስለው። ስለዚህ መሰረታዊ ጉዳዩን መናገር የምፈልገው በ system ውስጥ የተቀመጡ፣ በተለይ አማራ ክልልን ለማስተዳደር የተቀመጡ በ system ውስጥ የተደራጁ ሌቦች ጸድተው በእንደ ጋሪ ፈረስ አንድ ነገር ብቻ እንዲያስቡና እንዲያስፈጽሙ የተደረጉ ባለስልጣናት ተወግደው ይህን ህዝብ የሚመራ የቀበሌ አመራር፣ ህዝባችን ያለ ታች ነው። በቃ ወይ ገበሬ ማህበር ነው ወይ ቀበሌ ነው። ወረዳ ላይ ወይም ቢሮ ላይ አይደለም ያለው ይሄ ህዝብ። በደልም ያለ ታች ነው፣ ስርቆቱም ያለ ታች ነው፣ መነሻ ሀሳቡም ያለ ታች ነው፣ ማፍረሻውም እዚያው ነው። ስለዚህ ወጣቱን የሚያደራጅ፣ ወጣቱን የሚመክር፣ ወጣቱን የሚያስተምር አመራር ያስፈልገናል። ለውጥ እንፈልጋለን።
ይሄ ህዝብ ለውጥ ናፍቆታል። ለውጡ ግን የእውነት እንዲሆን ነው። በእኔ አቋም ያወቀ ያወቀውም አምኖ ይሰራል። ባመነበት የሰራው ደግሞ ተስፋ ኑሮት ይቆያል። እኛ ግን በል የተባለውን የምንል በቀን ሆነን ተቀምጠናል። እኛነታችን ጠፍቶናል። እኛን ራሳችን ራሳችን እናስተዳድር። በእውነቱ ከ7,000 በላይ የአማራ እኮ ምሁር እዚህ አማራ ክልል ውስጥ በየዩኒቨርሲቲዎች አሉ። የሚያስተዳድሩን ግን እኔ እኛን አብዮት ካራምዳችሁ ግድ የለም የሚባሉ ሰዎች ናቸው። ይሄንን ያስወግዱልን። ብሶቴ ይሄ ነው። ልጅ አለኝ። አገር የሚቀበሉ እንዲሆን ልጆቼ በሀገራቸው ላይ እንዲኖሩ እፈልጋለሁ። ኢትዮጵያን እግዚአብሔር ይባርክ።
ከላይ እስከዛ ድረስ መናገር ፈልግ እዚህ መጥቶ ነው። አንድ ሰው ብቻ ነው ለእድል የምሰጠው። እሺ፣ መሀል ላይ አበባ ያዝከው እዚህ መጥተህ ወርደህ ና ወደዚህኛው ና ቶሎ ወንድም።
ደንበር ሳይሆን የእርሻ ቦታዎች ችግር ላይ አስቸኳይ መፍትሄ ቢሰጠው የማያዳግም ሽማግሌዎች ተመርጠው ችግሩ እንደፈቱ ጊዜያዊ መፍትሄ እንደሰጡና ፓራስታሞል ለህዝቡ እንዳወጡ ነግረውናል፣ እኛ ጎንደር ላይ ማለት ነው። ነገር ግን እሱ የመጨረሻ መፍትሄ ለህዝብ ይፋ የሆነ ግልጽ የሆነ የጎንደሩን ለጎንደር የትግራዩን ለትግራይ፣ እነሱ ማረስ ካለባቸው ከኛ ጋር መጥተው ተውሳ ያርሳሉ። እኛ መሄድ ካለብን እንደ ድሮ እየተዋዋስን እያረስን እህታማችንን መቀጠል ስላለብን የህዝቡን ችግር አስቸኳይ መፍትሄ ቢሰጠው የሚል እምነት አለኝ ከሰሜኑ ሲጀምር። ከዛ ውጭ እኛ ኢትዮጵያውያኖች ነን፣ መቼም የምንዋሰው ሀገር የለንም። አብዛኛውን የኢትዮጵያ ህዝብ እንደምታውቁት ገበሬ ነው። የተማረው በትምህርትም በምንም ወደ ውጭ ዶ ሊቀር ይችላል። ያልተማረው ግን 80% እዛም በላይ ሆነናል። አሁን በቁጥራችንም እየበዛን ስለሆነ ያ 80 በላይ የሆነው ህዝብ የሚኖርባት ኢትዮጵያ የምንዋሰው የምንከራየው ነፍስና ሀገር የለንም። አንድ ነን ማለት ነው። አንድ ነፍስ አንድ ኢትዮጵያ አለችን። ስለዚህ በኢትዮጵያ ውስጥ የሚደረግ ህገወጥም ሆነ ህጋዊ የሚደረግ ስደት የቤት ሰራተኝነት ተዘግቶ ነበር እፎይ ብሎ ሰው በአገሩ ላይ ለመስራት፣ አሁን ደግሞ ተከፍቶ ትናንትናና ከትናንት ወዲያ አይታችሁ ከሆነ ህዝቡ በቴሌቪዥን የፓስፖርት መቀበል ነው እንግዲህ ወጣቱ አይታችሁት ከሆነ። ስለዚህ ጠቅላይ ሚኒስተሩ ለዚህ ምን መፍትሄ ያስቀምጠዋል? ሰው በአገሩ ብቻ ሰርቶ እንዲበላ ማለት ነው። ከዛ ውጪ የትምህርት ፖሊሲያችን ማንሳት እፈልጋለሁ። የትምህርት ፖሊሲ ላይ ሰው እየተማረ ዩኒቨርሲቲያችን የማያልቅ ምርት እያመረተ እያወጣ ግን ማስታወቂያ ሲያነብ የሚውል ወጣት ይዘናል። ስለዚህ እሱን ወጣት እዛ በቅቶ ከወጣ በኋላ ወይ ቅድም ጓዶች እዚህ ቤቱ ስለው የነበረውን አይነት ፋብሪካ ተከፍቶለት እዛ ጉልበቱና እውቀቱን ሊያፈስ ይገባል። ያለበለዚያ ደግሞ ስራ ፈጣሪ አድርጎ እዛ ውስጥ ማውጣት ይገባል። ይሄም ብዬ ስል በዘመድ አዝማድ ባበልጅነት በ forged ዲግሪ የተቀመጠውን አስነስቶ የተማረውን ለማስቀመጥ ምን አስበዋል? ከዛ ስቀጥል እዚህ አሰው ክልል ላይ በክልል መደራጀታችን እኔ አልጠላውም። ምክንያቱም ዜግነቴ ኢትዮጵያዊ ትውልድ አማራ ብባል እኔ በአማራነቴ ኩሩ ነኝ፣ አልንቀውም፣ ችግር የለብኝም። አማራ ስለሆንኩ አማራነቴ ንቄ አማራነቴ ይደፈን ማለት አልችልም። አማራ ነኝ፣ ዜግነቴ ግን ኢትዮጵያዊ ነው። እሱን አልጠላውም። ነገር ግን ቅድም ተጠቁሟል። እዚህ በመተከል በኩል የሄዱ ሰዎች እንደሚቸገሩ ምስራቅ ወለጋ ውስጥ አንገር ጉትን በ69 ዓመተ ምህረት ጀምሮ በሰፈራ ጣቢያ ሄደው ከትግራይ፣ ከጎንደር፣ አሁን ደግሞ ኢህአዴግ ከገባ ከጎጃም፣ ከቋሪት እየሄደ የሰፈረ በጣም ብዙ ህዝብ አለና እነዛ ህዝቦች ግን በሶ ብሔር አሁን እየተቸገሩ አይደለም ወይ? እሱ ምን አስበውበታል? ምክንያቱም ውጡ እየተባለ ክምራቸው እየተቃጠለ ልጆች በተማሩበት ሀገር ስራ እንዳይቀጠሩ እየሆነ ቤታቸው የነከሌን ቤት እከሌ ትወስዳለህ እየተባለ በገንዛ ፖሊሲው ማለት ነው። ስለዚህ ይሄን ችግር ሰው ሊፈቱት ምን ያህል ተዘጋጅተዋል? ችግሩ አይተውታል? ካላዩት እንዲያዩት የሚል መፍትሄ ነው ያለኝ። ምክንያቱም አብዛኛውን ኢትዮጵያ በኢትዮጵያ ሀገር ከዛ ውጭ ቅድም አንዲት እህቴ ለመጥቀስ ሞክራለች። ኤርትራንም ኢትዮጵያ እናደርጋለን ነው። አወይ ነገ ቢሆን እኔ እንዴት ደስ ይለኛል። እውነቴን ነው። ኤርትራ ማለት ኢትዮጵያ የነበረች ሀገር የተዋለድን የተካበድን አብረን ስንኖር የነበረ ወርቃማ ህዝብ ነው ያለ። እኛ ከህዝቦች ጠብ ስለሌለን ህዝቡን በማሳመን በአስቸኳይ ቢመለሱ እኔ ደስታ የወሰን የለውም እላለሁ። ከዛ ውጪ ዩኒቨርሲቲ ላይ አሁንም ደግሜ ልመጣ እችላለሁ። ዩኒቨርሲቲ ላይ ያሉ የሚማሩ ወጣቶች ላይ ትኩረት ሊሰጥ ይገባል የሚል እምነት አለኝ። ምክንያቱም ዩኒቨርሲቲ ውስጥ ነው እየተማሩ ያሉ ወጣቶቻችን መጥተው ቢያዩት እስኪ እንደው ሌላም ልብስ ለብሰው ተመሳስለው ማታ ይዩት። እኛ ጋር ሰፈር የዩኒቨርሲቲው ተማሪው ዝሙት አዳሪ ሆኖልናል። ቀን ጫት ይቅማል። መከረኛ እናትና አባት ሞባይሌ ጠፍቷል፣ ልብሴ ተዘርፏል፣ ላሳጣቢ ሰጥቼ እየተባለ ብር ይልካል። ሞባይሉ ጠፍቷል። ሞባይሉ በሚያሳዝን ሴቶች ማታ ተኳኩለው አጫጭር ለብሰው ምናምን ምናምን አስፓልት ላይ እስኪ የዩኒቨርሲቲ ተማሪዎችን እዩዋቸው። ስለዚህ ትውልድን ለማፍራት ወደ ዩኒቨርሲቲ ማግባት ብቻ ሳይሆን እያስተማርን ማውጣታችንን ማረጋገጥ አለብን የሚል እምነት አለኝ። አመሰግናለሁ።
በዚህ 25 ዓመት ውስጥ እኔ እስከማውቀው ድረስ የአማራ ሕዝብ የመኖርና ያለመኖር አደጋ ተጋልጦበታል። በሁሉም የሀገሪቱ ክፍሎች ማለት ይቻላል አማራ ነፍጠኛ ነው፣ ትምክተኛ ነው፣ የድሮ ስርዓት ናፋቂ ነው፣ ጨቋኝ ነው የተባለ በሐረርጌ፣ በደቡብ፣ በአሶሳ፣ በጋምቤላ፣ በመላው የሀገሪቱ ክፍል በወልቃይት፣ በሁመራ፣ በመተከል የዘር ማጥፋት ወንጀል የተፈጸመበት ህዝብ ነው ያለው። በግልጽ እንነጋገር ከተባለ ይህ ህዝብ በሰላም ይኑር፣ ኢትዮጵያ ሰላማዊ ሀገር ትሁን ከተባለ አማራ እንደ አማራነቱ መከበር አለበት። የይችን ሀገር በደሙ አንድ እርምጃ ወደፊት መራመድ አይችልም። ይቺ ሀገር የአማራ ህዝብ የደም የአጥንት መስዋዕት ውጤት ናት። ነገር ግን በ1983 ይህ ህዝብ በማጣቱ የሚወክል ስለዚህ አሁንም ይህ ህዝብ እንደ ህዝብ ይቀጥል ከተባለ፣ ይቺ ሀገር እንደ ሀገር ትቀጥል ከተባለች የአማራ ህዝብ ማንነቱ መከበር አለበት። የአማራ ታሪካዊ መሬቶች ወደ ህዝቡ መመለስ አለበት። ከዚህ በመቀጠል የማነሳው
በኋላ ቅድሚያ ለአሜሪካ የሚለውን መርሃቸውን ለማስፈጸም በማለት ከቻይና በሚገቡ ምርቶች ላይ
የመኖር ያለመኖር luxury የመኖር ያለመኖር መዋቅራዊ ጥቃት እየደረሰበት ነው። የሰላምና የግጭት ጥናት ባለሙያዎች structural violence ወይ መዋቅራዊ ጥቃት በአይን የማይታይ ነው። አሁን ህዝብ እየነቃ ህዝብ እያወቀ ሲሄድ ነው መታየት የጀመሩት እንጂ መዋቅራዊ ጥቃት ይባላል። መዋቅራዊ ጥቃት በእያንዳንዱ ዘርፍ፣ በኢኮኖሚ፣ በፖለቲካው፣ በ social በእያንዳንዱ ዘርፍ ጥቃት እየደረሰበት ነው። Yes፣ አማራ ተረተኛ ተብሎ መሰደብ ምንድን ነው? አማራ ትምክተኛ ለምን አልመካም? በአባቴ ታሪክ ለምን አይመካም? ነፍጠኛ ነው። ነፍጠኛ ነው። አገሩን በአጥንቱ በደሙ አውስቶ ያቆመ፣ ከነጭ ወራሪዎች ጋር ታግሎ አገር እንደ ሀገር የመሰረተ ኩሩ ህዝብ እስከሆነ ድረስ ነፍጠኛ ነው። በነፍጡ ነው የአማራ ህዝብ ኢትዮጵያን ሲያኖራት የቆየው። ሌላኛው መናገር የምፈልገው ነገር የአማራ ህዝብ አሁን አማራ ክልል ተብሎ በሚካተተው ብቻ አይደለም እየኖረ ያለው። በመላው የሀገሪቱ ክፍል በኦሮሚያ፣ በደቡብ፣ በጋምቤላ፣ በቤንሻንጉል በስፋት ተሰራጭቶ የሚኖር ህዝብ ነው። ነገር ግን አማራ ናቸው፣ መጤ ህዝቦች ናቸው፣ ነፍጠኛ ነው እየተባለ ሲገደል፣ ሲባረር፣ ሀብትና ንብረቱ ሲፈናቀል የኖረ ህዝብ ነው። አማራ ክልል ውስጥ ያሉ ህዝቦች እንምጣ። የራሳቸው የራስ ገዝ አስተዳደር ተሰጥቷቸው የራሳቸውን ቋንቋ የራሳቸውን ባህል እየተጠቀሙ የሚኖሩ ህዝቦች አሉ አማራ ክልል ውስጥ፣ አማራ ክልል በሚባለው ውስጥ። ነገር ግን የአማራ ህዝብ ሂዱ እስኪ በነቀምት፣ ሂዱ እስኪ በአሶሳ፣ በወለጋ፣ በአዳማ፣ በናዝሬት፣ በድሬዳዋ፣ በሐረር ሰፊ የአማራ ህዝብ ይኖራል። ነገር ግን በማንነቱ እየተሸማቀቀ ነፍጠኛ ነህ፣ ትምክህተኛ ነህ እየተባለ ንብረቱን እየተዘረፈ እየኖረ ያለ ህዝብ ነው። ስለዚህ ከአማራ ክልል ውጭ የሚኖረው የአማራ ህዝብ መብቱና ማንነቱ ሊጠበቅለት ይገባል። የራስ ገዝ አስተዳደር ያስፈልገዋል። ናዝሬት ላይ ሰፊ የአማራ ህዝብ ይኖራል። አሩሲ ላይ ሰፊ የአማራ ህዝብ ይኖራል። ጉራ ፈርዳ ላይ የአንድ ወረዳ የአማራ ህዝብ የተባረረ ለምንድን ነው? አማራ ስለሆነ ብቻ ነው። ይህ ህዝብ ግን ያችን ሀገር ሀገሬ ናት ብሎ በደሜ በላቤ ያመጣኋት ሀገር ናት ብሎ ነው ደቡብ ጫፍ ድረስ ሄዶ የሚኖረው፣ እየተባረረ ነው። ስለዚህ የአማራ ህዝብ ከአማራ ክልል ውጭ የሚኖረው የአማራ ህዝብ የራስ ገዝ አስተዳደር ያስፈልገዋል። የብአዴን ሰዎች ግልጽ አድርጌ ልነግራቸው የሚፈልገው ለአማራ ህዝብ ተወካይ ነን ካላችሁ፣ የአማራን ህዝብ እንወክላለን ብላችሁ እስከቆማችሁ ድረስ ከአማራ ክልል ያለውን የአማራ ህዝብ መብት እንዲከበር መታገል አለባችሁ። ሌላኛው ግልጽ ነው የምነጋገረው። እኔ የተማርኩት ትምህርት መፍራትም እታሰራለሁ እገደላለሁ ብዬ የሚያሸማቀኝ አያሸማቀኝ። ስለዚህ ሁለተኛው እና ትልቁ የአማራ ህዝብ ችግር ምንድን ነው? አማራ ሊወክል የሚችል ጠንካራ ድርጅት አለመኖሩ ነው። 1983 እንዳልኳችሁ የዛሬው ብአዴን ኢህዴን ነበረ፣ ህብረ ብሔራዊ ድርጅት ነበረ። አማራን አይደለም የሚወክል የነበረ የዛኔ ስላልወከለ ነው የአማራ መብት የአማራ ታሪካዊ ቦታዎች እንዲያጣ የተደረገው። አሁንም በአማራ ውስጥ የሚገኙ ከአማራ ትከሻ ሊነሱ ይገባል። በብሔር ፖለቲካ ያለ ሀገር አማራ ሊመራው የሚገባ፣ አማራ ሊያስተዳድረው የሚገባ አማራ የሆነ ህዝብ ብቻ ነው። አማራ የሆነ ብቻ መሪ ነው። በመጨረሻም በሀገሪቱ ብዙ ሐውልቶች አሉ። ብዙ ሐውልቶች። እነዛ ሐውልቶች ግን እኔ እስከማውቀው ድረስ፣ እኔ እስከተረዳው ድረስ አንድነትን፣ ሰላምና ፍቅርን የሚዘሩ የሚያበረክቱ ሳይሆን ጥላቻን፣ መለያየትን፣ ቂምን የሚቋጥሩ ናቸው። ለምሳሌ የኔ አጎት የመጀመሪያ አጎቴ የደርግ ሰራዊት ነበር፣ ምጽዋ ላይ ተሰውቷል። የኔ ታናሽየው አጎት ደግሞ የኢህአዴግ ሰራዊት ነበር፣ አሁን በሕይወት አለ። ስለዚህ ብአዴን ለምሳሌ እዚህ ሰማዕታት ያቆመው ሐውልት ሳይ እኔ ምንድን ነው ትዝ የሚለኝ? አጎቴ ሙቷል፣ ታላቅየው አጎቴ፣ ትንሽዬው አጎቴ ሙቷል። ወንድምና ወንድም ስለተገዳደለ ሐውልት ማቆም አንድነትንና ፍቅርን አያመጣም። በመጨረሻ ከአማራ ክልል ውጭ ያሉ ህዝቦች እንዲፈናቀሉ ትልቁን አስተዋጽኦ ያደረገው በኦሮሚያ ክልል የተገነባው የአኖሌ ሐውልት አማራ ጡት ቆራጭ ነው፣ አማራ ነፍጠኛ ነው፣ ገዳይ ነው ተብሎ ያ ሐውልት ለአማራና ለኦሮሞ ህዝቦች መለያየት ትልቁን ትልቁን አስተዋጽኦ ያበረከተው እሱ ነው። ስለዚህ ክቡር ጠቅላይ ሚኒስትር እንደ ሀገር መሪ ኢትዮጵያዊነትን ደጋግሞ ሲሰብኩ ስለሰማሁኝ የአኖሌ ሐውልት የአማራና የኦሮሞን የሚያለያይና ጥላቻና ቂምን የሚቋጥር እስከሆነ ድረስ መላ ሊበጅለት ይገባል።
እየተባረረም እየተገደለም እየተሰደደም ያለው አንደኛው የነዚህ ሐውልቶች ውጤት ነው። ስለዚህ በመጨረሻ ማስተላለፍ ፈልገው ነገር መላው የአማራ ህዝቦች በተለያዩ የሀገሪቱ ክፍል የሚገኙ ታስረው የሚገኙ እንቁ የአማራ ልጆች ከሌ ከሌ ብዬ መጥቀስ አልፈልግም። ፍትህ፣ ሰላም፣ ዲሞክራሲ ብቻ ስለጠየቁ በእስር ቤት የሚሰቃዩ torture የሚደረጉ አንተ አማራና እየተባለ በአማራነት ብቻ እየተሰደበ እየተቀጠቀጠ ያለ ብዙ የአማራ ወጣቶች አሉ። እነዚህ ወጣቶች ነፃ እስካልወጡ ድረስ፣ እነዚህ ወጣቶች ወደ ህዝብ ተቀላቅለው ሰላማዊ ኑሯቸውን እስካልኖሩ ድረስ የኢትዮጵያም ሆነ የአማራ ክልል ሰላም አደጋ ውስጥ ነው። አመሰግናለሁ። አመሰግናለሁ።
ያከበረዎትና የሾመዎት እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ሲሾም ግን እንደ መጽሐፍ ቅዱስ ትምህርት ሁለት አይነት አሿሿሞች አሉት። የክቡርነቶ የትኛው ነው የሚለው ላይ ለመምጣት ነው። በጎው እንደሚሆን ሙሉ ተስፋ አለኝ አሁን ከሚታየው። እግዚአብሔር አንዱን ለጅራፍነት ለአለንጋነት ይሾማል። ሕዝብ ሲበድል፣ ሕዝብ ሲያምፅ፣ እግዚአብሔርነቱን ሲረሳ፣ አልታዘዝም ባይነት ሲገን የሚገርፍበትን ጨንገሩን፣ ጅራፉን፣ አለንጋውን ይሾማል። በሌላ መልኩ ደግሞ ሕዝብ ሰላማዊ ሲሆን፣ በአምልኮቱ ሲጸና፣ ፍቅር ሲኖረው፣ መተባበር ሲኖረው ደግሞ የሚያከብረውን፣ የሚያለማለትን፣ የሚቆረቆርለትን አለሁ የሚለውን ይሾማል። በእኔ እምነት እስካሁን ድረስ ከበዓለ ሲመቶ ጀምሮ በሚያስተላልፏቸው ወርቃማ ቃላት ኅብረ ቀለማትን የተላበሱ ሰንሰለት በሰንሰለት ተሳስረው እንደ ሐረግ እየተመዘዙ በሚወርዱ ውብ አረፍተ ነገሮች ኢትዮጵያዊነትን ከፍ አድርገው እጅግ ደስ በሚያሰኝ መልኩ እናትነትን የመሳሰሉትን ዝርዝር ሳልገባ ሲገልጹ ሰንብተዋል። በእነዚህ በአጭር ጊዜ የሹመት ሳምንታትም ዳር እስከ ዳር ካህን ነኝና ወጥ ማን ያውቃል ቢባል ቀለዋጭ እንዲሉ እንደ ካህንነቴ ብዙ ስለምሰማ ተደናቂነትን አትርፈዋል። በዚህ እግዚአብሔር እናመሰግነዋል። አደራ የምለው ክቡርነቶትን መናገር ቀላል ማድረግ ግን ከባድ ነው። ማውራት ይቻላል። በአንድ ቀን ሀገርን መገንባት ማልማት ይቻላል በወሬ ደረጃ። መስራት ግን ፈታኝ ነው። ፈታኝ የሚያደርገው ውስብስብ እየሆነ በተለያየ መልኩ የሚቀርበው ጣጣ ነው። ስለዚህ ከተለያየ አቅጣጫ የሚቀርበው ውስብስብ ነገር የተናገሯቸውን ኢትዮጵያዊነትን፣ አንድነትን፣ ሰላምን፣ ፍቅርን፣ የጋራነትን። አሁን እኮ ትልቁ ችግር ክቡር ጠቅላይ ሚኒስትር እኔነት የሚል ራስ ወዳድነት ሰልጥኖ እኮ ነው። ለእኔ ከሚል ይልቅ ሲሰርጽ ሌላ ችግር አይኖርም። ግን የሰረጸው በእያንዳንዱ አእምሮ የኔነት ጠባይ ነው። ራስ ወዳዱ አረፍተ ነገሮች የሚወረውሯቸው የሚያስተላልፏቸው ቃላቶች እንደው ዘወትር እንደ መስተዋት ልበል እንደ ግል ማስታወሻ ከፊትዎት ላይ ሰፍረው ምን ተናግሬ ነበረ፣ የቱን ሰራሁት፣ የትኛው ይቀራኛል የሚል የዘወትር ተግባር እንዲኖረዎት በቤተ ክርስቲያን ስም በታላቅ ትሕትና እገልጽልዎታለሁ። ምክንያቱም ይህንን እድል ያገኘሁት ዛሬ ስለሆነ ነገ ብቻዋን ስለማላገኘሁት አሁኑኑ ልናገር ብዬ ነው። ምክንያቱም ብዙ ታሪክ አሳልፈናል። ስለ ኢትዮጵያዊነት መቼም ምንድነው አፋሮች ያሉት አንድ ጊዜ የአፋሩ መሪ የነበሩት ስማቸው እንዳልሳሳት ታላቅ አዛውንት ነበሩ። በአካል ማውቃቸዋለሁ አሰብ ስለነበር። ኢትዮጵያን እንኳን እኛ ግመሎቻችን ያውቋታል ያሉ አይደለም? ከነ ባንዲራዋ የዚያን ጊዜ ግመሎች ያውቋታል ነው አስታውሳለሁ። ስለዚህ ኢትዮጵያን የማያውቅ ትውልድ አሁን ግን እየተፈጠረ ነው። ኢትዮጵያን የማያውቅ ስለዚህ ተደናቂነትንም እያተረፉ ያሉት ክቡርነቶ ኢትዮጵያዊነትን የሚገልጹባቸው ቋንቋዎች እጅግ የተዋቡ በመሆናቸው ነው። እጅግ የተዋቡ በመሆናቸው። ሰሞኑን ኢየሩሳሌም ነበርኩ እንደ እግዚአብሔር ፈቃድ። ከተለያየ አቅጣጫ እዚያ ያልመጣ የለም ነበር። ግን የሚያወራው ትልቅ የምስራች ነበር። እግዚአብሔር በእርግጥም ይችን ሀገር ከጥፋት ሊታደጋት ነው ይሆን የሚል ጥያቄ ያጭራል። አዎ፣ ያንዣበበው ፈተና፣ የታጣው ሰላም፣ የደፈረሰው ሰላም አስጊ ነበር። ቅድስት ቤተ ክርስቲያናችንም ድምጿን ከፍ አድርጋ በቅዱስ ፓትርያርኩ መልእክት አስተላላፊነት ጮኻለች ወደ እግዚአብሔር። የሰላም አምላክ ሆይ ሰላምህን ስጣት፣ አንድነት ስጥ ለልጆች እያለች። ቤተ ክርስቲያን ድንበር ስለሌላት፣ ቤተ ክርስቲያን ወሰን ስለሌላት፣ ቤተ ክርስቲያን ሁሉም ልጆቿ ስለሆኑ ከልጆቿ አንዱ ማንም ማን እንዳይጎዳ ስለምትፈልግ እግዚአብሔር ሆይ ለዚች ሀገር ሰላምን ስጣት እያለች ጸሎቷን ድምጿን ከፍ አድርጋ አሰምታለች፣ ወደፊትም ታሰማለች። ስለዚህ ክቡርነቶ ይህን የጎጣጎጡን ጉዳይ የዚያ መሩትም ይጀምሩበታልን ብዬም አላስብም። አንድ የሚሆንበትን ትውልዱ ላለመደፈር አንድ ስለሆኑ ነው፣ ልዩነት ስለሌላቸው ነው። ከዚህ ቀደም ተናግሬዋለሁ። በላይ በበራሪ በተሽከርካሪ በምድር የመጣውን እኮ በኋላ ቀር መሳሪያ ያሸነፉትና ያንበረከኩት በየትኛውም ዓለም ብንሄድ ኢትዮጵያዊ ኢትዮጵያዊ ነኝ ብሎ በሙሉ ወኔ የትኛውም ቦታ ገብቶ የመቀመጥ የመናገር እድሉ ያለው በአንድነታቸው ነው። ምክንያቱም የገሌ ወገሌ መባባል ስለሌለባቸው ነው። አሁን ግን ወዳጆቻችን በሰጡን የቤት ስራ እዚሁ ተቀምጠን እንኳ በአሁኑ ሰዓት የገሌ የቤት ስራ የገሌ የገሌ እየተባባልን ነው። መቼ ነው ከዚህ ሸክም የምንላቀቀው ወገኖች? መቼ ነው ከጎጠኝነት የምንላቀቀው? መቼ ነው በኢትዮጵያዊነት አምነን አንቺ ትብሽ አንተ ትብስ ተባብለን እግዚአብሔር በሰጠን የነጻነት ምድር፣ አባቶቻችን የደም ዋጋ በከፈሉባት ምድር፣ አባቶቻችን አጥንታቸውን በከሰከሱባት ምድር፣ አባቶቻችን እንቁ የሆነ ታሪካቸውን ለኛ አሻራ አድርገው ትተውባት በሄዱት ምድር በእፎይታ የምንኖር እስከ መቼ ነው? የጠላት መሳሪያዎች ሁነን የአንድ እናት ልጆች የአንዲት አገር ልጆች በጎጥና በድንበር ተከላለን ዓይን ላፈር የምንባባል እስከ መቼ ነው? ስለዚህ በክቡርነቶ ዘመን ይህ እንዲበቃ ምኞቴም ነው ጸሎቴም ነው። የእግዚአብሔር ቅዱስ ፈቃዱ ይሁንልን እላለሁ። ሌላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክቡርነቶም እንደሚያውቁት የታሪክም ሰው እንደመሆኖ ቅድምም የሚገልጹትን በሙሉ እየጠቃቀሱ እንዳስረዱን ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያ ትልቅ ባለ ሌላው የሚመስክር የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን እገሌ ወገሌ ሳትል ሁሉንም በየእምነቱ ፊደል ያስቆጠረች ያስነበበች ለሀገር መሪነት ያበቃች አንጋፋ እናት ቤተክርስቲያን ነች። የኔ ስለሆነች አይደለም መሰከረ።
ስለዚህ ቢያንስ የእምነቱ ተከታዮች አይሆኑ ሰዎች እናከብራቸዋለን፣ እንዲያከብሩን እንፈልጋለን። ግን ለባለውለታ ሀገርን ዛሬም በሰንሰለቶቿ አስራ የኢትዮጵያን ታሪክ ለማሳየት የምትጠራዋን እናት ቤተ ክርስቲያን ትውልዱ ማክበር ለምን ተሳነው? በሃይማኖት እኩልነት፣ በሃይማኖት ነፃነት እንርገጥሽ እየተባለችበት ያለችበት ዘመን ቢሆን ዛሬ ነው። ቤተ ክርስቲያን እኮ ባላደራ ናት። ክቡርነቶ ጊዜ ቢኖረዎት፣ ክቡር ፕሬዝደንትም ጊዜ ኖሯቸው ቢያስጎበኙልኝ ይዛ እኮ የምትገኝ ባላደራ ጥንታዊት እናት ቤተ ክርስቲያን ነች። ዛሬ ዛሬ በምስራቁ ስንሄድ፣ በደቡቡ ስንሄድ እዚህ አካባቢ ያው ጎላ በርከት ብሎ የኦርቶዶክሱ ተከታዩ ስላለ ተቻችለን እንኖራለን። ወደ ሌላው ስንሄድ ግን ጣጣው እየበዛባት ነው ቤተ ክርስቲያን። እየከበደች ነው ቤተ ክርስቲያን። መጀመሪያዎቹ ኋለኞች ይሆናሉ፣ ኋለኞች ፊተኞች ይሆናሉ የተባለውን ቃል እየተፈጸመባት ነው። በስልጣን ክፍፍሉም ሆነ በማን በአካባቢው ያሉ ስልጣን ላይ ይቀመጣሉ። የመንግስትን አደራ የተሰጣቸውን ስልጣን ወደ ጎን ትተው የሃይማኖት መሪዎች ሆነው ስልጣናቸውን ለቀው ማለት ነው፣ አደራቸውን ረስተው የህዝብ መሪነትን ትተው እያደረጉ ቤተ ክርስቲያን በዋለችበት እንዳታድር ባደረችበትም እንዳትውል እንደ ጥንቱ እንደ ሮማውያን ዘመን እየሆነ ያለበትን ቦታ አለና እባክዎት ክቡርነትዎት በአስተዳደርዎት ዘመንዎት እኩልነት፣ ሰላም፣ አንድነት ሰፍኖ መቻቻል ሰፍኖ ይህ በቃል በቋንቋ የምንናገረው ሳይሆን ተግባራዊ በሆነ መልኩ አንተናሊህ አንተናሊህ መባባል ቀርቶ እምነትም ከሆነ በትምህርት ላይ የተመሰረተ እንጂ በሰይፍና በጥነት ያልተመሰረተ ሰላማዊ የሆነ ነገር እንዲሰፋ እንዲሰፍን አደራ ላለሁኝ። ከዚህ በተረፈ ዘመኖት ሁሉ አጀማመሩ ጥሩ ነው። አካሄዱን አይቶ ስንቁን ይቀሙታል ይላሉ አባቶቻችን። በዚህ አካሄዶት እጅግ ደስ የሚልና በእያንዳንዱ አይምሮ ተቀባይነትን እያገኙበት ያለ ነው። ምንድነው አበው የሚሉት አንድ ነገር አለ። ስምን ፈረሰኛ አይቀድመውምና ልጄ ተጠንቀቅ ይላሉ። እንደ ዛሬው አየር አይቀድመውም ማለት ነው። እንደ ጥንቱ ግን ፈረሰኛ አይቀድመውም። አንድ ስም አንድ ጊዜ በክፉ ከወጣ አለቀ። አንድ ስም አንድ ጊዜ በበጎ ከወጣ ደግሞ አለቀ። ስለዚህ በበጎ ጀምረውታል፣ በበጎ እንዲደመድሙት የእርስዎና የእርስዎ የቤት ስራ ሆኖ እግዚአብሔር ከእርስዎ ጋር ሆኖ የትናንትናዋን ንጽሕት ኢትዮጵያ፣ ቅድስት ኢትዮጵያ፣ አንድነት የሰፈነባት መለያየት የሌለባት ሁሉም በሄደበት የኔ ቤት ብሎ እንግዳ ለቤት ቤት ለእንግዳ ተብሎ የሚያድርባት አንተ ገሌነህ አንተ ገሌነህ የማይባባሉባት ሀገር ትሆን ዘንድ እግዚአብሔርን በመለመን አማካሪዎች ሕይወትንም በማማከር ሲያማክሩም ደግሞ እንደ መጽሐፍ ቅዱስ ምክረ ኩሲ የምንለዋለን። ይሄ አላስፈላጊ ምክር የሚመክሩ እንደ ምክረ አጦ። ስለዚህ በጎ በጎውን ምክር የሚመክሩትን በጎ በጎ ሐሳብ የሚያመጡትን ተከትለው እስከመሩ ድረስ አዎ እርግጠኛ ነኝ የተናገሩላት እጅግ ውብ በሆነው አረፍተ ነገር የመሰከሩላት ኢትዮጵያ ከቃል ወደ ተግባርነት ተለውጣ ዘመንዎትን ሺህ ዓመት ያንግስዎት እንድንል እንገደዳለን ማለት ነው። እንደ ጥንቱ እግዚአብሔር ይስጥልኝ፣ እግዚአብሔር ይባርክልኝ። ከዚህ በተረፈ በመጨረሻ መቼም አንዳንድ ጊዜ የኛ ልማድ ከይቅርታ ጋር ነው የምናገረው። አዲስ ባለስልጣን መጣ ሲባል፣ አዲስ እንግዳ መጣ ሲባል ስሜታችንን መናገር ያው የተለመደ ጠባያችን ስለሆነ ይቅርታ እየጠየቅኩኝ እንደኛ ለባህር ዳር ያለ አድሎ በሚገባ እኔ በማውቀው እኔም አንድ ጠያቂና ተመላላሽ ስለሆንኩኝ የሚያስተናግዱንን ክቡር ከንቲባችንንም ሆነ ክቡር ፕሬዝደንቱን አጠቃላይ መስሪያ ቤቱን ሳላመሰግን ባልፍ ሕሊናዬ ስለሚወቅሰኝ እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
እንግዲህ በጣም መሰረታዊ
በአንድ ቀን እንደማልመልሰው እርግጠኛ ነኝ፣ ግን በጣም ጠቃሚ ሀሳቦች ስሜት የተቀላቀሉ አንዳንዶቹን ለመነካካት ከማሰቤ በፊት አንድ ወዳጄ በጣም ጎበዝ ተናጋሪ የሚጠቀመውን አስፈልጋለሁ። በጣም የሚግባቡ ተማምነው የጋራ ስንቅ ይዘው አብረው ይጓዙ። እነዚህ ጓደኛሞች ስሜት ስለሚጎላ እልህ ይጋቡ እና አንደኛው ከሌሎቹ የተሻለ መሆኑን ለማሳየት፣ የላቀ መሆኑን ለማሳየት፣ ጥበበኛ መሆኑን ለማሳየት ጉልበተኛ ያገኛሉ። የፈረሰ ገላ፣ የፈረሰ ሰውነት ያገኛሉ። እና ይሄ በትልቅነት በእብሪት የተሞላ ሰው እናንተ ጋር ብጓዝም እኔ እኮ እንደናንተ አይደለሁም ይላቸዋል። አብረን ተጓዝን እንጂ በአንድ ልንሰፈር የምንችል ሰዎች አይደለንም ይላል። እንዴት ቢሉት ከፈለገ አጥንት እኮ አለ ይታያል፣ ፈረሰ ተሰባበረ እንጂ አለ፣ ማንነቱን አላጣም። አንተ እሱን የምታደርግ ከሆነ እኔ ደግሞ ወደ አፈር የተመለሰውን ስጋው መልሼ አለብሰዋለሁ ይላል። ያንተ አጥንት ይታያል ይበተን እንጂ የኔ ስጋ ግን አይታይም፣ ተቀይሯል ወደ አፈር፣ እሱን መልሳለሁ ይላል። ሶስተኛው እብሪተኛ ሰው ሁለታችሁም አይን ካረጋችሁ ያንተም አፈር ሆነ እንጂ አለ ይታያል፣ የማትታየውን የት እንዳለች የማትታወቀውን ነፍስ እኔ መልሳለሁ ይላል። ሶስት ጉልበታሞች በገቡት ቃል መሰረት የመጀመሪያውም አጥንቱን ሰብሰብ አድርጎ ያለውን ፈጸመ። ሁለተኛውም አፈር የሆነውን ስጋ አለበሰ። ሶስተኛውም ነፍሱን መለሰ። የተነሳው አንበሳ ነበር፣ ሶስቱንም በላቸው። ስላነበብን፣ ስለሰማን፣ ስላወቅን፣ ስላየን ብቻ በእልህ ማድረግ የምንፈልገው ነገር መልሶ ይበላል። ለኢትዮጵያዊነት የምትንገበገቡ ሰዎች፣ አንገታችንን እንስጥ የምትሉ ሰዎች ኢትዮጵያን የሚያፈርስ ስራ ከመስራት በፊት ቆሞ ማሰብ እንደሚያስፈልግ ልመክራችሁ እፈልጋለሁ። የብዙ ሀገር ልምድ የሚያሳየው እልህ፣ ቂም፣ ስሜት የምትፈልገውን ነገር የሚያሳጣ መሆኑ ስለሆነ በተለይ ወጣቶች ትንሽ ሰከን ብላችሁ በጊዜ ሂደት መልስ እያገኘ በጊዜ ሂደት እየተስተካከለ ለሚሄድ ጉዳይ ጉልበት አታባክኑ። እንዳላችሁት ኢትዮጵያ የሁላችን መመኪያ መኖሪያ እናታችን ናት። ይሄ ክብሯ መመለስ አለበት። ይሄ ክብሯ ለመመለስ ግን ሌላውን ኢትዮጵያዊ እያስከፋን እያቆሰልን እንዳይሆን ጥንቃቄ ያስፈልጋል። እኔ ከእናንተ ይልቅ እየዞርኩ አንዳንድ ቦታ ስለምሰማ ይገርመኛል የኢትዮጵያውያን የስሜት መራራቅ፣ የስሜታችን መራራቅ፣ የሀሳባችን መራራቅ፣ የፍላጎታችን መራራቅ እንዴት ተደርጎ እንደሚሰበሰብ ይጨንቀኛል። አባ በጣም ብዙ ምክር መክረዋል። እሱ በታሪክ ያውቁታል። እሱ በጣም በጎ ዘመን ነው። ይህ በየቀኑ ማዕት የሚነገርበት ዘመን ውስጥ ሺህ ዓመት። ለማንኛውም አንድ እህትም አንስተዋል፣ አባም አንስተዋል። ብዙ የኢትዮጵያን አንድነት የማይፈልጉ ሰዎችም ወይም አሁን የሚነገረውን የማይፈልጉ ሰዎችም ስለሚናገሩት ትንሽ ዘርዘር አድርጌ የማቀርበው ወሬ፣ ንግግር ወደ ተግባር ይቀየር፣ ወሬ ወሬ የሚለው ሐሳብ ትክክል አይደለም። አባ በደንብ እንደሚያውቁት የምንም ተግባር ምንጭ ሐሳብ ነው። ከሐሳብ ቃል ይወጣል። ቃል ጉልበታም ነው። ቃል ይተክላል፣ ቃል ይነቅላል። ቃል ነው እንደዚህ አይነት ቂም፣ ጥላቻ በውስጣችን እንዲይዝ ቁስል እንዲሆንብን ያደረገው። ሰው ሳያስብ ሰው ሳይናገር ተግባር የሚባል ሐሳብ ራሱ ግልብ ሐሳብ ነው። ግልብ ነው። መጀመሪያ ቀና ቀና ማሰብ ነገር የተናገርነውን ተደምረ መፈጸም ነው። እኔ የተናገርኩትን ለመፈጸም እንኳን እኔ ልጆቼ የማይፈጽሙት ሐሳብ በውስጡ አለ። ልትመሰረት ልታድግ የምትችለው ከሁሉ በላይ ስንደመር ነው። መደመር ግን በአንድ ጀንበር አይመጣም። ተራርቀን ቆይተናልና ቃልን የማራከስ ሐሳብ በውስጡ ብዙ ጉዳይ ስላለ እንታሰቡበት ብዬ ነው። ሁለተኛ መናገር ቀላል ነው አይደለም።
በጣም ከባድ ነው። በጣም ከባድ ነው። እዚህ እኮ ከእናንተ ጋር ስናገር ስንት የሚያኮርፍ ደግሞ አለ፣ ነገ የሚያለቅስ። ብንደማመጥ ብንግባባ ከአባቱ ወስዶ የበለጠ የሚገርፍ የበለጠ የሚያሰቅቅ ነገስት ንጉስ ሊሾም እንደሚችል ስለሚያውቁ ሁለት አማራጭ አስቀምጠውልኛል። ለኔ የኔ ሀሳብ የእሳቸው ጸሎት ይሆናል ብዬ ተስፋ አደርጋለሁ። ጸሎታቸውም እንደማይለየኝ ደግሞ አምናለሁ። የሆነ ሆኖ ልጅ የፈለገውን ሁሉ አባት አይሰጥም። ሕዝብ የጠየቀውን ሁሉ መንግስት አይመልስም። ብዙ ግራና ቀኝ ማየት የሚገባን አንዳንዱን መመለስ ሲገባን ይደር የምንላቸው ጉዳዮች ሊኖሩ ይችላሉ። ይሄን በጣም ባስተውሎት ማየት ይኖርባቸዋል። ሁለተኛ የኢትዮጵያን አንድነት የኢትዮጵያ ፍቅር እንዲህ ያንገበገባችሁ መልሳችሁ ደግሞ አማራ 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 ደግሞ ስትሉ ታፈርሱታላችሁ። አማራ ክብር ይገባዋል፣ አማራ ሞቷል፣ ደምቷል። ይሄ ማንም ይናገረዋል፣ እውነት ነው፣ መነገርም አለበት። ግን አማራ ብቻውን አልሞተም፣ ብቻውም አላቆመም። እቺን ሀገር ከወንድሞቹ ጋር ሞተ፣ ከወንድሞቹ ጋር አቆመ። አሁንም ትርፍ አልጠየቀም። ከወንድሞቹ ጋር እኩል ኑር ነው ያለው። እዛኛው ጫፍ ስትሄዱ እኔ ሞቼ ሀገር አቆምኩ የሚል ከሆነ፣ እዚህኛው ጫፍ ስትሄዱ እኔ ደምቼ ሀገር አቆምኩ የሚል ከሆነ እንዴት አንድ መሆን እንችላለን? ለኢትዮጵያ ያልደማ የለም፣ ለኢትዮጵያ ያልቆሰለ የለም። አሁን አንድ ወንድም ሲናገሩ ምሬታቸው ገብቶኛል። 5 ሚሊዮን አማራ ጠፍቷል አሉ። በእንደዚህ አይነት መድረክ እንደዚህ አይነት data አይነገርም፣ ጥናት ይፈልጋል። በእውነት ደግሞ ወደ ኦሮሚያ ስትሄዱ አለቅን ጨፈጨፋችሁን በስንት ሚሊዮን ሰው ይላል። ሰው ደግሞ ቁጥሩ እያደገ ነው ያለው። ጉዳት አለብን። ኢትዮጵያውያን ተጎድተናል፣ ተሰደናል፣ ተገርፈናል፣ ታስረናል፣ ቆስለናል፣ ክፋት በዝቷል። እውነት ነው። ይስተካከል፣ ይቁምልን ይሄ ጉዳይ። እኔም እስማማለሁ። የአማራን ቁጥር ከፍ አድርጎ አንዱ የሚናገር የሌላው ቁጥር ሌላው ከፍ የሚያደርግ ከሆነ ግን ልንግባባ አንችልም፣ ልንግባባ አንችልም። እንደዚህ ባይሆን ባንካረር፣ ትንሽ የሚዘልቀውን ነገር እያሰብን ብንወያይ መልካም ይመስለኛል። ከዚህ ሀሳብ ሳልወጣ ከፖለቲካ ጋር ብዙ ሀሳብ ተነስቷል። የፖለቲካውን መናገር የምፈልገው እኛ ኢህአዴጎች እየወደቅን እየተነሳ ሀሳባችን እየወደቀ እየተነሳ ለዚህ ሀገር ይበጃል የምንለውን እየሰራ መጥተናል። አሁንም ኢህአዴጎች የሰው ስብስቦች ሳይሆን እየተማርን እየተለወጥን እየተሻሻልን ሪፎርም እያደረግን ከዚህ ቀደም የተሻለውን ልንሰራ ፍላጎት አለን፣ ሀሳብ አለን። ይህ ሀሳባችሁ ከንቱ ነው አይጠቅምም የምትሉ ትደራጁና ትታገላላችሁ። ትደራጁና አንድ ትሆኑና በሀሳብ በዲሞክራሲያዊ መንገድ ያለንን እናቀርባለን። ህዝብ የፈለገውን ይመርጣል። ካሸነፋችሁ በደስታ እንለቅላችኋለን። ግን ስልኝ ይገባል ጥያቄ ነው፣ ትክክል ነው። የፖለቲካ አስተሳሰብ ይዛችሁ ስታበቁ ሳትደራጁ ይሄን ሀሳብ መፈጸም አለብህ የምትሉኝ ከሆነ ግን አልፈጽምም። የኔ ሀሳብ ስላለኝ ሀሳቤን አቀርባለሁ ለህዝብ። ከመረጠኝ እሰራለሁ፣ ካልመረጠኝ አንድ ቀንም አልፈልገውም ስልጣኑ አንድ ቀን። ይሄ ትንሽ ውል መያዝ አለበት ማለት ነው። ለምሳሌ ከኦሮሚያ ጋር የሚያያዝ issue አንስታችኋል። ትክክል ነው። ኦሮሚያ ውስጥ ችግር ነበረ ከአማራም ከሌላውም ብሔር። ኦሮሚያም በጣም ተበድያለሁ ብሎ የሚያስብ ህዝብ ስለሆነ አሁን ጠቅላይ ሚኒስትር ከሆነ ለምን ታነሳላችሁ? ሳንሆን እኮ ይሄ ጉዳይ ይቁም ብለን ህዝብ ይዘን መጥተን ከእናንተ ጋር ተወያይተን የሚያስደንቅ ፍቅር እኮ ነው ያለው። አሁን እሱ እንዲፈርስ ነው የምትናገሩት? ቂም እየቆጠርን አይሆንም። የኦሮሞ ህዝብ፣ የአማራ ህዝብ፣ የትግራይ ህዝብ፣ የአፋር ህዝብ ወንድሜ ነው ተሳስቻለሁ ባለበት ዘመን ይሄ መልካም ሀሳብ ይዝለቅ፣ ይቀጥል፣ እንዳይመለስ አጠናክረው ብትሉኝ ሞራል ይሰጠኛል። የተሰራውን ነገር እንደሌለ ካሰባችሁ ግን መጥፎ ነገር፣ ለምሳሌ በደሌ ላይ ችግር ተፈጠረ። ኦሮሞዎች ነበሩ እና ኦሮሞን ታስጨርሳላችሁ፣ ይሄን ያክል ኦሮሞ ሞተ፣ አማራና ትግራይ ይሄን ያክል ነው የሞተው አሉ። አይ ኦሮሞና አማራ አልሞተም፣ ሰው ኢትዮጵያዊ ነው የሞተው፣ ሁሉም እንደሞተ አስበን እንስራ። ታረቁ፣ ተስማሙ፣ ቤት ገነቡ፣ አብሮ እየኖሩ ነው። ለምን ችግር ተፈጠረ የሚል ሀሳብ ስህተት ነው። ወደፊትም ይፈጠራል።
ይፈጠራል። ግን ያንን ችግር የምንረዳበት ያንን ችግር የምንፈታበት ቀና ሀሳብ ይኑረን። እኔ ከአማራም በላይ ከኦሮሞም በላይ ሱዳናዊም ከመጣ ጀርመናዊም ከመጣ እንደ ሰው የምናከብርበትና ሰው ክቡር መሆን የምናስብበት ጊዜ ይምጣ ባይ ነኝ። ሰው ክቡር መሆኑን ስናስብና ስናምን፣ ፍቅር እንደሚገባው ስናምንና ስናስብ ከዛ የአማራ የሌላ የኦሮሞ ጉዳይ እያነሰ ነው የሚሄደው። አሁን ሰው ነው ክብር ያጣው፣ ሰው ነው የተዋረደው። እኔ በተወለድኩበት አካባቢ ቤት ያላቸው ግሪኮች ነበሩ፣ ጣሊያኖች ገራጅ ቤት ያላቸው ነበሩ። የኢትዮጵያ ጫፍ በእኛ መንደር የሌለ ሰው የለም። አንዳንዱ ስሙን ብነግራችሁ የማታውቁት ስም ሁሉ አሁን ችግሩ የመንና ግሪክ ሳይሆን አማራ፣ ኦሮሞ፣ ትግራይ ሆኖና አሳፋሪ ቦታ ላይ ደረሰ ማለት ነው። ባለፈው ዓመት ሱዳን ሄጄ ነበር። ዲያስፖራ ላወያይ ሱዳን ሄጄ በመቶ ሺህ የሚቆጠሩ እነሱ 1 ሚሊዮን ነው ያሉኝ። እኔ ላለማጋነን 100,000 የምለው 1 ሚሊዮን ገደማ ህገወጥ ፓስፖርት የሌላቸው፣ መታወቂያ የሌላቸው፣ እድሜያቸው 13 15 በጣም ህፃናት የሆኑ በርካቶቹ ኢትዮጵያውያን ሱዳን ውስጥ አሉ። በጣም ልጆች ያውም ሴቶች የሚበዙበት የወንድም ሀገር ህዝብ ሆኑብን ሲሉኝ ተመለስኩና ለጓደኞቼ እዚህም ያሉት ያውቃሉ፣ እኛ ክፉ ህዝቦች ነን። እንኳን በመቶ ሺህ የሚቆጠር 10 15 ሺህ ሱዳን አዲስ አበባ ላይ ዓለም ለሁሉም ሰው መዘዋወሪያ ስትሆን ጥሩ ነው። አሜሪካን ሀገር ተሰደው ተቸግረው ተማረው ወይም ስራ ፈልገው ትምህርት ፈልገው የሄዱ ኢትዮጵያውያን ትንሽ እንደቆዩ ዜጋ ይባላል። እዚህ ተወልደው እዚህ አድገው እንግሊዝኛን በቅጡ የማይናገሩ ሰዎች ኢትዮጵያዊ ነህ አንተ ጥቁር ነህ ሳይባል ዜጋ አርጎ አቅፎ የሚያኖር ዓለም ያለበት እንዴት ኢትዮጵያውያን አንድ ቦታ አንድ ቦታ ሄዶ መኖር ዋና አጀንዳ መነጋገሪያ ይሆናል? ሌላስ ቢመጣ ምን አለበት? ሰላም እስካለ ድረስ፣ በስርዓት እስከሰራ ድረስ፣ ህግ እስካከበረ ድረስ አእምሯችን መጪው ግን ዘራፊ መሆን የለበትም። መጪው ግን ህግ የሚጥስ መሆን የለበትም። መጪው ወንድም ሆኖ የሚኖር ህዝብ ከሆነ ያ አብሮነት ቢፈጠር ጥሩ ነው። ይህንን የመቃቃር ሐሳብ ዘርዘር አድርጌ ላለመናገር በአንድ ምሳሌ ደመር አድርጌ ባልፍ ይሻለኛል። ዲያቆን ዳንኤል የሚባል በጣም ታዋቂ ጸሐፊ አለ፣ ብዙ ጠቃሚ ነገሮች የሚጽፍ እና በአንድ ወቅት የጻፈው ሐሳብ ላይ ያነበብኩት የሚገርመኝ ለእኛ ለኢትዮጵያውያን የሚበጅ ነገር ልክ አሁን እኛ ጋር እንዳለው ስሜት በአንድ ወቅት ጫካዎች ያምጻሉ፣ መቆም አለበት ይላል። ስቸዋለሁ። ቀስቃሾቹ ጥድና ባህር ዛፍ ናቸው። ከቀሰቀሱ በኋላ ሌሎቹ ገራገር ዛፎች አልተከራከሩም። ወይራ ግን በባህሪው ትንሽ አርቆ አሳቢ ስለሆነ ጥያቄ አነሳ። ከዛ ላይ ወንድሜ ቅድም ተቆጥቶ እንዳነሳ ወይራ ምንድን ነው ያለው? ተው ይሄ ነገር አይጠቅመንም። በእኛ ውስጥ ያሉ እንስሳዎች ብዙ ባይጠቅሙንም ከነሱ የሚተርፈው ነገር ለኛ ምግብ ነው፣ ማዳበሪያ ነው። አብረን ብንኖር ብዙ አልተጎዳንም፣ ተው ይላል። አንተ ክፉ፣ አንተ ቀጫጫ፣ ድሮም የማትወፍረው በልተህ እንዳልበላ የምትመስለው አንተ ወይራ ተንኮል እያሰብክ ነው። ረገሙ ተሰብስበው በድምፅና በጩኸት ብዛት አሸነፉት ወይራ። ሁሌ ኢትዮጵያ እንደሚደረገው በጭብጨባ ብዛት ማለት እውነት በጭብጨባ መሸፈን አይቻልም። የጊዜ ጉዳይ ብቻ ነው። ጮሁበት። እንደተባለውም አዋጅ ታወጀ። ከነገ ጠዋት ጀምሮ በጋራ ሆነን አንድ ሆነን በውስጣችን ያሉ የሚበዘብዙን በእኛ ውስጥ ተደብቀው የሚኖሩትን እናጥፋ ተባለ። ጠዋት በቅርንጫፎቻቸው ባርጩሜ ግማሹ ድምጽ እያስጮኸ ግማሹ እየገረፈ ዝንጀሮ፣ ጦጣም፣ ነብርም አንበሳም አዲስ ነገር ተፈጠረ ብለው ግርፋትና ጩኸት ሲበዛባቸው ተሰደዱ እና አንድ ሰሞን ጨፈሩ። ባህር ዛፍና ጥድ አሸነፍን፣ የአሸናፊነት አመራር አካሂደን ከውስጥ ጠላቶቻችን ሸሹ ብለው ፎከሩ። ግን አልቆዩም። ከሆነ ጊዜ በኋላ ሰው እዚህ አካባቢ የነበሩ እንስሳት እንደሄዱ ስለሚያውቅ መጥረቢያውን ይዞ ወደ ጫካ መጣ እና አሁንም ያዩት ባህር ዛፍና ጥድ ናቸው። ረዘም ረዘም ስለሚሉ ጉድፈላ ጠላት መጣ ብሎ ወይራ ጋር ሄዱ። ያ የተናቀው ወይራ በጭብጨባ ብዛት የታፈነው ወይራ ቀን መጣለትና ምን ይሻላል ጠላት መጣ ተባለ። አሁንም አለፈበት ጊዜው። እኔ ያኔ በራልኝ የገባኝ ነገር እኛ ውስጥ ያሉ የዱር እንስሳት ከነሱ የሚተርፈው ነገር ለእኛ ምግብ መሆኑን ብቻ ነበር እንጂ ጠባቂዎቻችን፣ ማስፈራሪያዎቻችን፣ ጌጦቻችን እንደነበሩ አላወቅኩም ነበር። አሁን አልፎበታል አለ። አህያ ሰውም መጥረቢያ ስላለው ጉልበት ስላለው ጨፈጨፈ ያንን ዛፍ። እዚህ ጋር ጸሐፊው ከጻፈው ትንሽ ለማሻሻል የዛ ሰው ጉልበትም ጊዜያዊ ነበር። መጥረቢያውን በያዘ ጊዜ ጫካዎቹን ጨፈጨፈ። የጊዜ ጉዳይ ነው። እነሱም የአየር ንብረት አዛብተው መልሰው ጨፈጨፉት ሰው። በጨፍጫፊነት በጉልበት በኃይል ዘላቂ ድል ማረጋገጥ አይቻልም። ዘላቂ ድል፣ ዘላቂ አንድነት የምናስብ ከሆነ ከሁሉ በላይ የይቅርታ ልብ ይኖራል። የይቅርታ ልብ ሳንይዝ ለመተው ሳንዘጋጅ ስንት ያቆሳሰለን ነገር ያለበት ሀገር፣ ታሪካችን በሙሉ በብዙ ቁስል ውስጥ ያለፈ ሀገር ይዘን በዚህ ጊዜ እንዲያርግሃል በዚያ ጊዜ እንዲያርግሃል እያልን ከተወቃቀስን አይሆንም። ለዚህ ነው በሄድንበት መልካም መልካሙን የምንናገረው። ተደብቋል፣ ተሸፍኗል። እሱ ቢነገር እንደ 2% 5% እንኳን ትውልድ ሰምቶ ከተማረ ይሻላል። አሁን ኢትዮጵያዊነት እንደሚያንገበግባችሁ ሁሉ በኢትዮጵያ ኢትዮጵያ የምትሉት ተረት አይገባንም የሚልበት ሀገር ናት ኢትዮጵያ። እዚህ ስለ ጮህ የሚሰማ እንዳይመስላችሁ። እያስተማርን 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 ሰው ምን እያልን እንደሆነ እየገባው ሲሄድ ነው የምንፈልገው አንድነት የሚመጣው እንጂ እኛ ስለምንፈልግ ስለምንቆረቆር ብቻ ኢትዮጵያዊነት ሊረጋገጥ አይችልም። ለምን? ሲሸረሸር ቆይቷል። ሰው ሆኖ እንዴት ሰው ኢትዮጵያዊነትን ይጠላል ይከዳል ትሉ ይሆናል። እንኳን ኢትዮጵያዊነት ሰው የፈጠረውን ይክዳል፣ ፈጣሪውን ይክዳል። ሰው ፈጣሪውን ሲክድ የፈጣሪ ተግባር ከሰይጣን የተሻለ መሆኑን ስለማያስብ ስለማይገነዘብ አይደለም፣ አይመስለኝም። እና አባ ያግዙኛል፣ ያውቃል፣ ግን ይክዳል። ኢትዮጵያዊነት ተክዷል። ብዙዎች አይፈልጉትም። መጠገን አለበት፣ መታከም አለበት፣ መመለስ አለበት። ለዚያ ደግሞ ጊዜ ያስፈልጋል። በአንድ ጀንበር በአዋጅ እንደሚሆን ባታስቡ፣ አድካሚ ስራ እንደሆነ ብትረዱ፣ መደጋገፍ እንደሚያስፈልግ ብታስቡ፣ በተለይ የሃይማኖት አባቶች በየዕለቱ በምታደርጉት አስተምሮት በየትኛውም ሃይማኖት ቢሆን ትህትና፣ ሰው ማክበርን፣ ገብነትን፣ ሌብነት መጠየፍን፣ ከሁሉ በላይ ፈጣሪን መፍራትን ትውልድ ማስተማር አለበት። ትውልድ ይሄን እየተማረ ካልሄደ ቤተክርስቲያንም ዘር፣ መስጊድም ዘር፣ እነዚህ የሚያምር አዳራሽም ዘር፣ ትምህርት ቤትም ዘር፣ ማታ ቡና ቤትም ዘር፣ ይሄን ሁሉ የሰማ ሰው ከዘር ሀሳብ ውጭ ሊወጣ አይችልም። በዚሁ ለመናገር እንደ ሹመቱ ሼኪ እንዳሉት እንደዛ ብቻ በጣም ጥሩ ነበረ። እሳቸው ውጭ ሀገር ልኮ መሾም የሚቻልበት መንግስት ቢሆን በጣም ጥሩ ነበር። ግን እሱ ይቅርና ከኦሮሞ ወገን የተሾመውን አይ አማራ የተቀላቀለው መርጣችሁ ሾማችሁ ይላል። ከዚህ የተሾመውን እንትን እንትን ቀላቅላችሁ ሾማችሁ ይላል። እነንትና እዚያ ጋር መሆን ሲገባቸው እዚህ ጋር ሆኑ ይላል። ከተሾመበት ሹመት ከተሰጠበት ቀን ጀምሮ ለለውጥ ሞክራችኋል፣ ደፍራችኋል፣ ልትለወጡ እያሰባችሁ ነው። ጥሩ ጅምር። እኔ ለእናንተ መንገር የምፈልገው እኔ የኦሮሞም የአማራም የትግራይም የአፋሩ እኔን በኦሮሞ ኮታ እያሰባችሁ ከሆነ ስታችኋል፣ ስታችኋል። እኩል ስለማገለግላችሁ እኩል የሚያገለግላችሁን አገልጋይ ሲሆን ሲሆን እጅ ስማችሁ መገልገል እንጂ ክፉ ስር ነው። ሀገር ያፈርሳል፣ ቤተሰብ ያፈርሳል፣ ትውልድ ያፈርሳል፣ አይበጅም። የሰረቁ ሰዎች በጣም ከደላቸው ውስኪ፣ ጫት ነው፣ ትርፍ የለውም። ሰው ይበላው አንድ እንጀራ ትርፍ የሌለው ነገር ሌብነት ውስጥ አትዘፈቁ፣ የሚዘፈቅ ሰውም አትተው ብላችሁ ከመከራችሁ እኔም የሱ ሀሳብ ላይ ደስ ይለኛል። ሁለተኛ ወይም ልቀቁ ወይም አገልግሉ። መቀመጣችሁ ካልቀረ ብዙ ችግር ያለበት ሀገር ስለሆነ በ normal አሰራር ስርዓት የሚቀየር ስላልሆነ ትጋት ጨምሩ፣ ልፋት ጨምሩ። አርሶ አደር በርከት ያለ ምርት የሚያመርተው ተጨማሪ ሰዓት እየሰራ ነው። ዝናብ ሲዘንብ አርሶ አደር ቤቱ አይቀመጥም። እንዳያመልጠው ያችን ውሃ ለመቋጠር ይጭራል፣ ይጥራል፣ ይፈጋል። በሱ ነው የሚያተርፈው። ብቻ አይደለም፣ የማታ ውጊያ ይለማመዳል ሳይተኛ። በየምሽጉ በየተራራው ከተሰቃየ በኋላ ነው ውጊያ ሲገባ የሚያሸንፈው። እኛ የበቃ ሰው የለንም፣ የበቃ መሪ የለንም፣ የበቃ መሪ የሚያፈራ ስርዓትም የለንም። የሚኮረክም ነው እንጂ መሪ የሚያወጣ ስርዓት አልነበረንም። የሾምናቸው ሰዎች ተለማማጅ ተማሪዎች ናቸው። ከነሱ የምንፈልገው ቅንነት፣ ለመማር ቆፍረናል የምንችለውን ያክል። ለጊዜው ስላልቻልን ነው ይሄን ያደረግነው እንጂ ስለበቃ አይደለም፣ አይበቃቸውም። ሌላውም እንዲሁ እያየን በጊዜ ብዛት ሊታረም እንደሚችል ብናስብ ጥሩ ነው። እንደው በአንድ ጀንበር ይሄን ብለሃልና አምጣ ብላችሁ የምታስቡ እንደሆነ የሚያስቡ ስላሉ የመጣው የአንድ ድሃ አርሶ አደር ልጅ እንጂ ፈጣሪ ስላልሆነ ሁሉን እንዲመልስላችሁ አትጠብቁ። በጊዜ በእውቀት የተወሰነ ሰው ነው። ነገር ግን ሊሰማችሁ ከእናንተ ይማር ለመለወጥ ፍላጎት አለው። ያ ፍላጎት ከተመቻችሁ አብረን እንዘልቃለን፣ ካልተመቸ ደግሞ ያው ኮንትራቱ ይፈርሳል ማለት ነው። በዚህ አግባብ ብናየው ከረር ያለውን ስሜት ትንሽ ረገብ አድርገን ወደ ውስጣችን ማየት ብንጀምር ጥሩ ነው። አባ ካነሱት ጥሩ ሐሳብ በየክልሉ ብቻ ሳይሆን በሀገር ደረጃ ይኑር ያሉት ውይይት ያስፈልጋል። እኔ እንደውም የማስበው እንዴት እንደሚሳካ ባላቅም እንደዚህ አይነት ውይይት በምዕራብ ጫፍም በምስራቅ ጫፍም ሲደረግ አልፎ አልፎ ሰው ቢሰማ ጥሩ ነው። እንዴት የሚለያይ መሰላችሁ የኢትዮጵያ ስሜት ክርር ያለ ለማስታረቅ የማይመች ለሽማግሌ የማይመች የእኛን ፍላጎት ጭነን ስለማንዘልቀው የሌላውን ሰምተን አቅፈን ለመሄድ የጋራ መድረክ ያስፈልጋል የሚለውን ነገር እኔም አምንበታለሁ። እያየን እናደርጋለን። ሁለተኛ ለእናንተ አይደለም የምመልሰው፣ እንደዛ የሚሉ ስላሉ እግረ መንገድ እንዲሰሙ። ይሄ መንግስት ንግግር አሳምሮ ወሬ አሳምሮ ተግባር የለውም ብሎ የሚያስቡ አትሳሳቱ። ጠዋት የምንናገረው ማታ እየጻፍን ጠዋት ደግሞ በጣም ብዙ ተግባራት እየፈጸምን ነው። ለምሳሌ ለአባ መልስ እንዲሆን የሃይማኖት መሪዎች ታስረዋል ብላችሁ ለዘመናት ስትጮሁ የነበሩትን ፈተናል። ተግባር ነው ይሄ፣ ተግባር ነው ይሄ። ቁጭ ብሎ በቲቪ ለሚሰማው ቀላል ተግባር ነው። ቁጭ ብላችሁ ለምትሰሙት ሊቀል ይችላል፣ ግን ተግባር ነው። እንዴት መጣ የሰሩት ያውቁታል። እንዴት አይነት መራራ ተግባር ያለፉበት ያውቁታል። እና እንደው ዝም ብሎ የመጣውን ሁሉ እያራከስን የመጣው የተደረገውን ሁሉ እያወዳደቅን ለመሄድ የምናስብ ከሆነ ያው በየተራ ቅድም አባ እንዳሉት ኦርቶዶክስን ማራከስ ወይም ማዋደቅ ስርን መርሳት መሰረትን መርሳት እንዳሉት እኔ ገዱን ሳራክስ እሱ እኔን ሲያራክስ ረክሰን እንቀራለን እንጂ የሚከብር የለም፣ እዛ ውስጥ የሚከብር የለም። ሲሆን ሲሆን መደጋገፍ ያስፈልጋልና ሁሉም ነገር ደግሞ እየወጣን እንደው ዛሬ ይሄን ያደረግን ዛሬ ይሄን ያደረግን እንድንል አታስቡ። ልማዱም የለም፣ ጊዜ ይፈልጋል እሱ። አቅም በፈቀደ መጠን ባለን ጊዜ ሁሉ የኢትዮጵያውያንን ፍላጎት በልማትም በሰላምም በዲሞክራሲ ለማምጣት እንደምንተጋገን ከቻላችሁ እመኑ። እንቅስቃሴ የሚያደርግበት ቦታ የለውም። የወጣት ማዕከላት ይገነባል ተብሎ ነበር፣ አልተገነባም ለተባለው እንግዲህ እኔ የምመክራችሁ ባህር ዳሮች የተቀረው ኢትዮጵያ እንድታስተምሩ ነው። ያን ታደርጋላችሁ የሚል ተስፋ የነበረኝ። ለወጣት መዋያ ወጣት ማዕከል እያሉ ድንጋይ መጠፍጠፍ ለኢትዮጵያ አሁን አይጠቅማትም፣ አይጠቅማትም። ለኢትዮጵያ የሚያስፈልጋት ልክ እንደ ባህር ዳር ሕዝብ ታክሲ ሳይሆን ሳይክል የሚወድ ወጣት፣ አስፋልት አስፋልቱን ሳይሆን በእግር walk የሚያደርግ ወጣት፣ ክፍት ቦታ ላይ የ mass ስፖርት አባቱም መምህሩም ተማሪውም ወጣቱም ሴቱ በጋራ የ mass ስፖርት የሚሰራበት ክፍት ክፍት ቦታዎች የሚያስፈልጉ እነሱ ናቸው። አሁን ማዕከል ማዕከል የሚባለው የሆኑ ትናንሽ ነጋዴዎች ሀብታም ለማድረግ ካልሆነ በስተቀር 10 እና 15 ሰው የማይዝ ቦታ በመገንባት ይሄን እንደ አሸን የፈላ ወጣት ማርካት አይቻልም፣ አይቻልም። ግን ጠዋት ጠዋት የ mass ስፖርት ያስፈልጋል። ሰው walk ማድረግ አለበት፣ ሳይክል መንዳት አለበት። መኪና እየቀነሰ ሲሄድ ሀሳብ ይለዋወጣል፣ ይማማራል። ሽማግሌ ሲመጣ መንገድ ይለቃል። እዛው ውስጥ ትህትና ይማራል። ሰው ሲወድቅ ተረባርቦ ያነሳል፣ ፍቅርን ይማራል። እያደረግን ብንሄድ ኢትዮጵያ ውስጥ እንደ ባህር ዳርና እንደ ሐዋሳ እዚህ ቤት ያነሳቻቸው የልማት ጥያቄዎች እንኳ የሌላውን ከተማ ትቼ፣ የአማራን ክልል ትቼ፣ የኢትዮጵያን ትቼ የእናንተን ብቻ እንኳን መልስ ብንል ኢንዱስትሪ መንገድ አላችሁ፣ ድልድይ አላችሁ፣ ወጣት ስራ ያዝ አላችሁ። ይሄ ሁሉ መመለስ እንዲህ በዋዛ ብቻ ኖሮ ዓለም በአንድ ቀን እኮ ተንበሻ መለወጥ እናስባለን። በየቀኑ ሳንዘናጋ ደግሞ ትንሽ ትንሹን እንፈጽማለን። እነሱ ይሰናሰሉና ይደመሩና ትልቁ ፍላጎታችን ያሳካሉ። አንዳንድ እንደርስበታለን፣ አንዳንዱን ልጆቻችን ይደርሱበታል። ዶላር ቸገራት፣ እድገት ታነቀባት። የያኔው የኮሪያ ፕሬዝዳንት ጀነራል ፓርክ ይባላሉ። አጋጣሚ ቪዲዮውን ማየት አንብቤዋለሁ። ጀርመን ሀገር ከዲያስፖራ ጋር ሲነጋገሩ አለቀሱ። ሁለት ነገር ነው የሚያስለቅሰኝ። አንደኛ እና ሁለተኛ እናንተ እያላችሁ ሀገራችን በድህነት መጎሳቆሏ። እዛ የነበረው አገሩ ያለውን ሳይሆን የትዳር ቀለበቱን እያወጣ፣ ወርቅ ጌጡን ሳይሆን የትዳር ቀለበቱን ጭምር እያወጣ ያንን ችግር ተሻገሩት፣ አለፉት። አሁን የኢትዮጵያውያን እንኳን ቀለበታቸው እንኳን ወርቅ ጌጣቸውን ቀርቶ ሌላ ቦታ ያከማቹትን ለመመለስ እንኳን ተለምነው የማይሰሙበት፣ ማከማቸት ደግሞ ይቅር ወጣቶች እንኳን ብዙ ችግር አለባችሁ ይገባኛል። ጉልበታችሁን የምትሰስቱበት ከተማችሁን ለማጽዳት፣ ዛፍ ለመትከል፣ ቅድም ወንድሜ ስለ ደን አንስቶ ነበር፣ ጥሩ ሀሳብ። ያ ልምምድ የጠፋበት ጉልበት የሚሰስት ህዝብ ያገኘ እንደውም ቆንጥሮ የሚያሸሽ ህዝብ፣ ባህር ዳር ያለው አዲስ አበባ ካልገዛ አይሆንለት፣ አዲስ አበባ እየኖረ ባህር ዳር ድንገት ችግር የመጣ እንደሆነ ብሎ ካልገነባ አይሆንለት። ያለበትን የማያምን በማሸሽ ላይ የተመሰረተ ትውልድ ሀገር ሊገነባ አይችልም። ሀገር እኮ ገንዘባችንን ሳይሆን አንገታችንን የምንሰጥላት ናት። ጨከን ብለን ሌብነቱን ካልተው፣ አገልጋይ ካልሆን፣ ያሸሸነውን ካልመለስን እንዲሁ በየጊዜው እንነጋገር ይሆናል እንጂ መፍትሄ አያገኝም። ስለዚህ የሃይማኖት አባቶች በጸሎትም በምክርም እንድታግዙ። አዋጅ አልመልስም። ህገ መንግስት አለ፣ ህግ አለ፣ ስርዓት አለ። ማንነት ማንም ለሰው የሚሰጠው የሚከለክለውም አይደለም። ህገ መንግስቱ በቂ መስፈርት አስቀምጧል። አሁንም በህግና በህግ ብቻ ይመለሳል። እንደው በረብሽ ደም በመቃባት ሳይሆን በሰላማዊ መንገድ እንዲያነሱ፣ መንግስትም ትኩረት ሰጥቶ እንዲያደምጣቸው፣ በህግ ምላሽ እንዲያገኙ የሚል ምክር ጠቃሚ ምክር። ከዛ የዘለለው ግን በአንድ ጀንበር እንደሚሆን ባይታሰብ፣ ትናንት ጎንደር የመለስኩት ነው መልሱ ማለት ነው። ስላነሳችሁ ትግራይ ያለው አማራ የሚሆን ሶማሌ ክልል በጣም ብዙ አማሮች አሉ። በነገራችን ላይ እዛም ያሉ አማሮች ይሁኑ እዚህም ያሉ ኦሮሞዎች እንደሆኑ አብረው መኖር ሲችሉ አብረው እንዲችሉ፣ አይሆንልንም ደግሞ ማንነት አለን ካሉ ጥያቄያቸውን በህግ አግባብ እየጠየቁ ምላሽ እንዲያገኙ የእናንተ ሀሳብና ምክር መሆን ያለበት ህጉ በተጻፈው ልክ የሰዎችን ፍላጎትና ጥያቄ እንዲያስተናግድ ክትትል ይደረግበት ነው ማለት ያለባችሁ። በዛ አግባብ ካልሄድ ብዙ ጥያቄ ነው ያለው። አሁን ኦሮሚያ ምሳሌ እንዲሆናችሁ ድሬዳዋ በኢትዮጵያ ህገ መንግስት የኦሮሚያ አካል ናት፣ የኦሮሚያ ክልል ናት። ድሬዳዋ የሚባል ከተማ በህገ መንግስት የለም። አዲስ አበባ ነው ያለው እንጂ ድሬዳዋ የሚባል ከተማ የለም። በኋላ እንደዚህ ጥያቄ የጠነከረ ሲሄድ ህገ መንግስት ሳይሻሻል ድሬዳዋ ራሱን የቻለ ከተማ ሆኖ ሲያበቃ፣ አብዛኛው ህዝብ የኛ ሆኖ ሲያበቃ ህግ ተላልፋችሁ ልዩ ከተማ አላችሁት ይላሉ። አማሮቹ በስፋት አሉ። የዛኛውን ጥያቄ ሰምተን የዚህኛውን ጥያቄ ሰምተን ማስታረቂያው ህግ ነው መሆን ያገላለን። አንዳንዱ የፖሊሲ ጉዳይ አላችሁ። ለምሳሌ ፖሊሲ ዝም ብሎ አንድ መሪ በየሄደበት እየቀየረ እየተናገረ የሚሄደው ከሆነ ፖሊሲ መሆን አይችልም። ጥናት ይፈልጋል፣ data ይፈልጋል፣ የምሁራን ውይይት ይፈልጋል። ዘላቂ መሆኑ በየመንገዱ ያመጣ የምችለው አሊያ ግን ስሜት እንዳይሆን በህግ አግባብ እየተመለሰ ይሂድ የሚለውን ነገር መውሰድ ጥሩ ይሆናል። ከፍትህ ከዲሞክራሲ ጋር አማራ አማራ የተባለውን ትቼ ለኢትዮጵያ ለሁላችን ፍትህ ያስፈልጋል፣ ዴሞክራሲ ያስፈልጋል። ኢትዮጵያውያን በህግ የምንዳኝበት ስርዓት መጠናከር አለበት የሚለውን እንቀበላለን። ያ ሲመለስ ወለጋ ያለው አማራ ወይም ወለጋ ያለው ጉራጌ አይቸገርም ማለት ነው። ህግ የሚከበር ከሆነ በህግ የኛ ብቻ እንዳይሆን በድምሩ አማራ ለኢትዮጵያ ከሌሎች ወንድሞቹ ጋር ከትናንትና የተሻለ ተጋግዘን መሄድ ካልቻል ከውስጥ ብቻ አይደለም፣ አሁን ልዘረዝርላችሁ የማልችለው ከውጭም ብዙ ህልመኞች አሉ የኢትዮጵያን መበተን የሚጠብቁ። ይሄ ግምት አይደለም። እቺ ስልጣን ሽግግር ሰላማዊ መሆኗ የሚያማቸው ሁሉ አሉ፣ ያልጠበቁ ስለሆነ መንቃት ያስፈልጋል። ድንበር ማበጀት ያስፈልጋል። የምንጣላበትና የማንጣላበት፣ የምንጨቃጨቅበትና የማንጨቃጨቅበት ጉዳይ ድንበር ያስፈልገዋል። እንደ ጥሩ ባልና አንጨቃጨቅ ሳይሆን ጭቅጭቃችን ለሌላ አሳልፎ የሚሰጥ እንዳይሆን ጥንቃቄ ያስፈልጋል። እንደ ትናንተው የአማራን ህዝብ ጥንካሬ፣ ድጋፍ፣ ከጎናችን መሆን ከምንም ጊዜ በላይ የምንፈልገው መሆኑን ከግምት ያስገባም ያላስገባም ፍላጎቶች አሉ። አሁን የGDP አጋማሽ ግምገማ ጀምረናል። በግምገማችን ዘርዝረን የምናየው ማድረግ የምንችለውና የማንችለው መለየት፣ ያለንን አቅም ማወቅ፣ ከዚያ መተግበር ያለባቸውና ቀዳሚ ትኩረት የሚሹትን እየለዩ ተረባርቦ ህዝብን አሳትፎ መተግበር ነው። ያን ስንጨርስ የትኛው የትኛውን እንደምንተገብር እንነጋገራለን። ላረጋግጥላችሁ የምፈልገው እኔ ሌብነት ከቀነሰ፣ ብር ማሸሽ ከቀነሰ፣ ጉልበት፣ ጊዜ፣ እውቀት ደምረን የምንጠቀም ከሆነ የምንለውን ልማት ማምጣት እንችላለን። ብዙ አገር ደግሞ አመጥተዋል። እንችላለን። ችግር የሆነው ልማት ብሎ ከጎኑ መቆንጠር ካለ ግን መፈለግ እንጂ መሆን ሊተገበር አይችልም። ንፈን ለጋራ ጥቅማችን መረባረብ ይፈልጋል። ያ ሲሆን ድልድዩም ሌላውም ይሰራል። እንደው በመንገድ ለማንሳት ድልድዩ ሰብሮ ቢሆን የጎንደር ያሉኝን አልደግመውም፣ ግን በምን እድሌ ነው? ምን ችግር አለው? ፋሲልን እኮ ማደስ ነው። ምን የሚያሳስብ ነገር አለ? ውስጥ ማስቀመጥ አዲሷ ስላልሆነ ብዙ አይገርምም ብዬ ነው። የልማት በዚህ ብናይ ከሃይማኖት ተቋማት ጋር ተያይዘው የተነሱ ጥያቄዎች ያው እንዳላችሁት ክልሉ ዝግጁ ነው። በሌላ መድረክ ተመካክራችሁ ደረጃ በደረጃ እየፈታችሁ መሄድ ነው የሚሻለው። መቃብርም የኢድ መስገጃ ቦታ፣ ሌላም ጉዳይ ካለ እንግዲህ የአማራ ሕዝብ ለሃይማኖት ብዙሃነት እንደ ምሳሌ የሚወሰድ ክልል ነው። ቅድም እንዳነሳ እናንተ እንዲና እንዲያርጉ ብዬ መምከር እኔ አልችልም። ሲሆን ሲሆን ከእናንተ ምክር ግምገማ የምናየው አቅም በፈቀደ መጠን ይሄኛውን ኮሪደር ለማልማት ወደ ዲሞክራሲን፣ ፍትህን፣ ሰላምን ለማምጣት ለሁሉም ኢትዮጵያውያን እንዳይሸማቀቅ ለማድረግ ጥረት የምናደርግ መሆኑን የአማራ ጭቁን የአማራ አርሶ አደር በማያውቀው ባልዋለበት ገዢ የተባለ የተደበደበ በእጁ እየቆፈረ የሚኖረውን ደምረን አንተ ገዢ ነህ ብለን እንደ አማራ የምንደበድበው አንገት የምናስደፋው ከሆነ ኪሳራ ነው፣ ጥቅም የለውም። 10 እና 20 30 አማራ እዚያና እዚያ ገዢ ስለነበረ አማራን በሙሉ ገዢ ብሎ መስደብ ትክክል እንዳልሆነ ሁሉ እንደ ጎዳን ሁሉ አማራን ብቻ ሳይሆን ኢትዮጵያን የጎዳው የተበተነው አማራ እንደ ቀበቶ ያስተሳሰረን እንጂ የጎዳን ስላልሆነ ባልዋለበት እንደው በሰፈሩ በዘሩ እንኳን የማያውቀውን ሰው ስም ጠርተን በስም አማራ ገዢ ማለት ትክክል ትግራይ ላይም ጥንቃቄ ማድረግ ያስፈልጋል። ሌባውን የለየ ትግል እንጂ ደምረን ከሆነ የትናንትናውን ስህተት መልሰን ነው ደግሞ። ይህን ደግሞ ለእናንተ መንገር አያስፈልግም። ቆስላችሁ የምታውቁት ቁስል ስለሆነ እንዲሽር እንጂ ያ ቁስል ቦታውን እንዲቀይር ማድረግ የለብንም። መሻር ነው ያለበት። እውነት ለመናገር ያው ባለቤቴም ጎንደሬ ስለሆነች እናንተ የጠፋ ነገር ካለም ከኢትዮጵያ አይበልጥም። የደሙላት የወደቁላትን ሀገር በሆነ ምክንያት የምንፈርስበትን ነገር ማፋጠን የለብንም። የጠፋ ካለ ይቅር ተባብለን አይደገም ተባብለን፣ ሁለተኛ እንደዚህ አይበጅም ብለን ከውስጥ ጥለን ይሻላል። ይህን የምላችሁ ብዙ የሚነገር ትርክት ስለማላውቅ አይደለም። በግሌም በቡድን ብዙ መናገር እችላለሁ። ከክፉ ንግግር ግን ትርፍ አለው ብዬ አላምንም። አናይም። ዛሬ እኔና ገዱ እኔና ሌሎች ጓዶች ባለን አቅም ተረባርበን እሱም ብቻ ሳይሆን ከዛ የላቀውን ማምጣት እንችላለን። ወደፊት እንዳንሄድ የሚያደርገን ነገር ግን የኋላ ሂሳብ ነው። ይኸውላችሁ ቅድም ብዙ ተነስቷል። እዛ በኩል ወደ ኋላ ደግም ዛሬ መኖር ሳንችል ትናንትና ውስጥ የቀረን ህዝቦች ከምንሆን ትናንትናችን መልካም መጥፎ ቢኖረው እያየን እንሂድ። አይጠቅም። በቀደም አንስቼዋለሁ። ልጅ ኢያሱ ሲመጡ ትንሽ ተራማጅ ሀሳብ ነበሩ። ከገዙ በኋላ በእሳቸው ዘመን የነበረ ሀብታም በሙሉ እየተኮረኮመ እየተለቀመ ሀብታምነት ጠፋ ኢትዮጵያ ውስጥ። የተፈጥሮ ሀብት አላጣን። እንኳን እኛ ብዙ በረሃዎች እየተቀየሩ ነው። ግን ከክፉ ሀሳብ እንውጣ፣ ቀና ቀናውን እናስብና በይቅርታ ልብ አንድ ሆነን እቺን ታላቅ አገር ስሟን ክብሯን እናስጠብቅ የሚለውን ነገር ብትይዙ፣ ያ ባይሆን ኖሮ የእናንተን አላቅም። እኔና ባለቤቴ 20 ዓመት ገደማ ሊሞላን ነው። መኖር አንችልም። አንድ ቀን ቡና ውስጥ ጨው ጨምራ የሰጠችኝ የውባት ስራ ብዬ ተቻችለን ነው ትዳራችን የቆመው። ሀገር እንደው አንድ መላእክቶች ከየት የመጣችሁት ሰዎች እኮ ነን። ስንገፋፋ፣ ስንኮራኮም፣ ስንቆናጠጥ ነው የምንውለው። አብሮ የሚያዘልቀን ይቅርታ ነው። ምንም መልካም የሚባል ነገር ሰው አብሮ ሲኖር ሳይገፋፋ ችግር ሳይኖረው አይደለም። ይቅርታ ግን ያስፈልጋል። ይሄን ለእናንተ መንገር ባልተገባኝ፣ ከኔ በላይ የምታውቁ ሰዎች እንዳላችሁ አውቃለሁ። ወጣቶች ግን እመክራችሁ የይቅርታ ልብ ውስጣችሁ ካለ ታሸንፋላችሁ፣ ሩቅ ትሄዳላችሁ። ኢትዮጵያ የግል ታሪክ ለመንገር የምትመች ሀገር አይደለችም። ስወጣ ጽፈዋለሁ። በይቅርታ ምን ያክል መጓዝ እንደሚቻል ብዙ ትምህርት ከኔ ማግኘት ትችላላችሁ። አይበጅም፣ እንቅልፍ አያስተኛም፣ ይጎዳል። እንደመር፣ ወደፊት እንሂድ፣ ኢትዮጵያን ትልቅ እናርግ። ከዚህ የሚያቆመን ማንም ኃይል ደግሞ እንደሌለ በዚሁ አግባብ የተቀረውን አንዱን ኪስ ሌላውን መልስ በተግባር እንመልሳለን። ምክሮቻችሁ፣ ሀሳቦቻችሁ ጠቃሚ ነበሩ። በጣም ነው የማመሰግነው። እንደ ህዝብ ግን አጼ ምኒልክን አያውቁ፣ ቴዎድሮስን አያውቁ። ቃል ነው ጥላቻን ፍቅርም የሞላ በደንብ አድርጎ ማየት ያስፈልጋል። ቀሪው ዘመን ለኢትዮጵያ ሰላም፣ ለኢትዮጵያ ዴሞክራሲ፣ ለኢትዮጵያ ልማት የሚመጣበት ይሁን። በጋራ እንስራ።
ክቡር ዶክተር አብይን በጣም አመሰግናለሁ። እንግዲህ ችንም የሰላም የልማትና የፍትህና ነጻነት ሀገር ለማድረግ እጅ ለእጅ ተያይዘን እንሄድ። የመጪው ጊዜ የስኬት ዘመን እንዲሆንላቸው እመኝላቸዋለሁ። አመሰግናለሁ። ትንሽ ፕሮግራም አለ እያሉኝ ነው። ትንሽ እንታገስ። በተረፈ እሳቸውን እንድትሸኙልኝ በአክብሮት እጠይቃለሁ።
ማስታወሻ የከተማ አስተዳደሩ ስላዘጋጀ ክቡር አቶ አየነው በላይ ይህንን ስጦታ ለክቡር አቶ ገዱ አንዳርጋቸው አቅርበው ለክቡር ጠቅላይ ሚኒስትራችን በፊታችን ይሰጣሉ ማለት ነው። ሌላው የእንጂባራ ወጣቶች እሳቸው እዚህ መምጣታቸውን አውቀው ለማስታወሻ ወይም ብለው የላኩት ነው። ስማቸው በክብር ተጽፎበት።
አገልግሉ ነጭ ጤፍ አለ እንድታውቀው ለማለት ነው። የባህር ዳሩ ደግሞ የሁላችን መዲና ናት፣ የአማራ ብቻ አይደለችም ለማለት ነው።